መጠቀም አያስፈልግም ባይ ነኝ ሙሉ በሙሉ። ለምን የእግዚአብሔር ሐሳብ ስለሌለባቸው ማለት ነው። እኔ የእግዚአብሔር ሐሳብ ያለባቸው ወይንም ደግሞ የእግዚአብሔር ቃል ነው ብዬ ማምነው 66ቱን መጽሐፍት ሲሆኑ በኦርቶዶክስ ቤተክርስቲያን ያሉ ሌሎች ጭማሪዎችም ቢሆኑ ሌሎችም ደግሞ ገድላት እንዲሁም ደግሞ የተለያዩ መጽሐፍቶች አሉ። እነዚህ ሁሉ የእግዚአብሔር ሐሳብ የሌለባቸው ክርስቶስን የማያሳዩ ሰዎችን የሚያገኑ ከእግዚአብሔር ከ66ቱ የመጽሐፍ ቅዱስ ሐሳብ ጋር የሚጣረሱ ሌሎችን ዋና የሚያደርጉ መጽሐፍቶች ናቸው። እነዚህ ደግሞ ሌሎችን ዋና ሲያደርጉ ዋናው የሆነውን ክርስቶስን ከልባችን ላይ የመስለብ ወይንም ደግሞ ከልባችን ላይ አውጥተው በክርስቶስ ፈንታ ሌሎችን የሚተኩ ሐሰተኛ መጽሐፍቶች ናቸው ብዬ አምናለሁ። እና ክርስቶስ ስለ ክርስቶስ የሚናገሩ የክርስቶስን ማዳን የክርስቶስን ሐሳብ ያለባቸው ቅዱሳት መጽሐፍት ደግሞ ለነፍሳችን አስፈላጊ ስለሆኑ እነሱን አምነን ደግሞ ሕይወት የሆንልን ዘንድ እንደተጻፈ መጽሐፍ ቅዱስ ይናገራል። የዮሐንስ ወንጌል ምዕራፍ 20 ላይ ሲናገር ይህ መጽሐፍ ይላል፣ ዮሐንስ ወንጌል ላይ ሲናገር ማለት ነው፣ ክርስቶስን አምነን ክርስቶስ የእግዚአብሔር ልጅ እንደሆነ አምነን በስሙ ሕይወት የሆንልን ዘንድ ተጽፏል ይለናል። እና ሌሎቹ መጽሐፍ ግን ክርስቶስን የማያሳዩ ግን የክርስቶስን ስም ተጠቅሰው ሌሎችን የሚያገኑ መጽሐፍቶች ናቸው። ይሄ ደግሞ ከክርስቶስ ሐሳብ ጋር ከመጽሐፍ ቅዱስ ሐሳብ ጋር ፈጽሞ የተጣረሰ መጽሐፍ ነው ብዬ አምናለሁ። ለዚህም ደግሞ እንደ ዋቢ ለማድረግ ድርሳነ ሚካኤልንና እንዲሁም ደግሞ ታምረ ማርያምን ማየት በቂ ነው። እነዚህ ሁለቱም ድርሳነ ሚካኤል ሚካኤልን የሚያገን የክርስቶስን ስራ የእግዚአብሔርን ስራ ለሚካኤል የሚሰጥ፣ ታምረ ማርያም ላይ ደግሞ የክርስቶስን አዳኝነት የክርስቶስን ቤዛነት ለማርያም የሚሰጥ መጽሐፍ ነው። ሁለቱም ዋና አድርገው የሚናገሩት ድርሳነ ሚካኤል ሚካኤልን የሚያሳይ ነው። ታምረ ማርያም ደግሞ የክርስቶስን መድኃኒትነትም ጭምር ወስዶ ለማርያም የሚሰጥ የኑፋቄ መጽሐፍ ነው ብዬ አምናለሁ። ለምጠቀማቸው ቃላቶች እንደምትረዱኝ ተስፋ አደርጋለሁ። እኔ ካለኝ መረዳት አንጻር ነው እና መጽሐፍቶቹን ሳነብ የሚሰጡኝ ጭራሽ በተቃራኒ መልኩ እንደውም ወደ ሀዲሳቶችን የሚወስዱ መጽሐፍቶች ጭምር የተካተቱበት ነው ብዬ አምናለሁ። እና ለኛ ግን ለሰው ልጆች የሚጠቅም ቅዱሳት ነቢያቶችም ቅዱሳት ሐዋርያትም አስተላልፈውልን የሰጡን የእግዚአብሔር ቃል ለእኛ በቂና በቂ ነው። ሌሎች መጽሐፍት ግን ይህንን አያሳዩንም ብዬ አምናለሁ። ደቂቃ አለኝ።
ደቂቃ ቢኖርህ ነው፣ ያው ስትጨርስ ይነግርሃል። ቀጥል።
እኔ አስቆምሃለሁ። ቀጥል።
እሺ፣ እና የእግዚአብሔር ሐሳብ የሌለባቸው የእግዚአብሔር ሐሳብ ግን ያለው ክርስቶስን የሚያሳይና የክርስቶስን ብቻና ብቻ ዋና አድርገው የክርስቶስን ስራ ለእኛም ያለውን ቤዛነት የሚያሳዩ ናቸው። ሌሎች መጽሐፍት ግን እንዳልኳችሁ ሌሎችን እሺ፣ አመሰግናለሁ።
ጨርሰሃል። ሰዓት ጨርሰሃል። እሺ አኬ ጀምር ስልህ ትጀምራለህ። አኬ ተዘጋጅተሃል? ስትጀምር እጀምራለሁ።
Okay እሺ፣ መያዝ ትችላለህ ደቂቃውን ወንድሜ።
እሺ ጀምር።
መልካም። እንግዲህ የዛሬው ውይይታችን እንደሰማችሁትም መጽሐፍ ቅዱስ ብቻ የሚል ነው። እንደ intro እንደ መግቢያ ነገር አንዳንድ ነገሮችን አንስቼ ለማሳወቅ ያህል መጽሐፍ ቅዱስ ብቻ የሚለው ትምህርት አሊስተር መግራዝ የሚባሉ አንድ ፕሮቴስታንት historian አሉ እና እነዚህ ሰው Introduction to Reformation Thought በተሰኘ መጽሐፋቸው ላይ ገጽ 111 ላይ ስለ ሉተር ሲናገሩ ከመጽሐፍ ቅዱስ ብቻ ጋር በተያያዘ ማለት ነው፣ ሰዎች ሁሉ መጽሐፍ ቅዱስን ለራሳቸው እንዲያነቡት ወይም ክርስቲያኖችን ማለት ነው መጽሐፍ ቅዱስን ለራሳቸው እንዲያነቡት የሚያበረታታ ሰው ነበረ በማለት ሲናገር እናያለን። ማንን? ሉተርን። ሁሉም በነገራችን ላይ መጽሐፍ ቅዱስ ብቻ ተብሎ የተነሱ እነዚህ የ Reformation አካሄዶች የነበሩትን ጨምሮ በኋላም የተነሱ ፕሮቴስታንቶች መጽሐፍ ቅዱስን ሰዎች ለራሳቸው ማንበብ አለባቸው የሚል ትልቅ አቋም አላቸው። ይህ ነገር የተነሳው መጽሐፍ ቅዱስ ብቻ ከሚለው ጋር በተያያዘ መልኩ ነው።
ከምን አንጻር ነው ለራሳቸው መጽሐፍ ቅዱስን የሚያነቡት? Like ሌላ በቤተክርስቲያን ውስጥ የመጡ ትውፊቶች ካሉ በእነሱ ትውፊቶች ተጽዕኖ ውስጥ እንዳይሆኑ ከነሱ በተነጠለ መልኩ መጽሐፍ ቅዱስን ብቻውን እንዲያነቡት ማለት ነው። ይህ በመጀመሪያ ደረጃ ከመጽሐፍ ቅዱስ ጋር የሚቃረን ሀሳብ ነው። በዚህ ይህንን ሀሳብ ሁሉም ነው እንዳልኳችሁ፣ የትኛውም እንግዲህ እስከማውቀው ድረስ የትኛውም ፕሮቴስታንት ይህንን ሀሳብ ያስቀምጣል። ለምሳሌ normal እንደው personally ከ individually ራሳቸውን አንድ ባንድ ፕሮቴስታንቶችን ብቻ ሳይሆን በ confession ደረጃ ሳይቀር የ1947ቱ Westminster Confession of Faith ላይ ምን አይነት ነገር ሲቀመጥ እናያለን። የ confession ኑ የመጀመሪያው ስለ መጽሐፍ ቅዱስ ነው የሚናገረው እና በዚህ ስለ መጽሐፍ ቅዱስ በተናገረበት በዚህ አንቀጽ ላይ ሰባተኛው ቁጥር ላይ ሊታወቁና ሊታመኑ ይላል የሚገባቸው እንዲሁም ለድህነት የሚያስፈልጉት ነገሮች ሁሉ የተማሩት ብቻ ሳይሆኑ ይላል። ማለትም ሊቃውንት ብቻ ሳይሆኑ ይልቁንም ያልተማሩት ራሳቸው እንኳን አንብበው በሚረዱበት ደረጃ ግልጽ ሆኖ መጽሐፍ ቅዱስ ላይ ተቀምጧል የሚል ነገርን ያስቀምጣሉ። ስለዛ ግልጽ ሆኖ ከተቀመጠ ማንኛውም ሰው ይህንን መጽሐፍ ቅዱስ ይሰጠውና እሱን እያነበበ ወደ ድህነት ይመጣል የሚል ትምህርት አለ። ይህ ፍጹም ስህተት ነው፣ ከመጽሐፍ ቅዱስ ጋር ይጋጫል። ለምሳሌ ጴጥሮስ ሲናገር እንደዚህ ይላል። በሁለተኛ መልእክቱ ምዕራፍ 3 ቁጥር 15 ላይ ስለ ጳውሎስ ጽሑፍ እንዲህ ብሎ ይናገራል። እንዲሁም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ይላል። ስለዛ ጳውሎስ እንደጻፈ ይናገራል። ጳውሎስ እንደጻፈ ከተናገረ በኋላ ስለ ጳውሎስ ጽሑፍ ምን ይላል? ዝቅ ብሎ በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑት ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ ይላል እና በጳውሎስ ጽሑፍ ውስጥ ለማስተዋል የሚያስቸግር ነገር አለ። በነዛ እንግዲህ በእንደነዚህ አይነት ሰዎች ዘንድ ደግሞ ማለት ያልተማሩ ሰዎች በሃይማኖት የማይጸኑ ሰዎች ደግሞ ሌሎችን መጽሐፍት እንደሚያጣምሙ ይህንንም ደግሞ እንደሚያጣምሙ ይናገራል። ሲያጣምም ደግሞ ለገዛ ጥፋታቸው ይላልና ሰዎችን ወደ ጥፋት የሚመራ ማንኛውም ሰው ዝም ብሎ ለራሱ እንደዚሁ አንብቦ ይረዳ የሚል ነገር ወደ ጥፋት የሚመራ ነው። በዚህም ምክንያት ነው በፕሮቴስታንቱ ዓለም ውስጥ እጅግ በጣም ብዙ ክፍልፋዮች የኖሩት። መጽሐፍ ቅዱስ ብቻ የሚለው እንግዲህ የሰው ትምህርት ነው by the way። ምናልባት የሰው ትምህርት የሚለውም ሞራል ለመጠበቅ የፕሮቴስታንት ወንድሞቼን ሞራል ለመጠበቅ በስተቀር የአጋንንት ትምህርት ብለው የሚስማሙ አይነት ትምህርት ነው። ለምን ከተባለ በስመ ክርስትና ክፍልፋዮችን ስለፈጠረ ማለት ነው። የጌታችን የኢየሱስን ጸሎት አስታውሱት። ዮሐንስ ወንጌል ምዕራፍ 17 ላይ ስለ አንድነት ጸልዩአል። መጽሐፍ ቅዱስ ብቻ የሚለው ትምህርት ግን ክርስቲያኖችን በታትኗል። አሁን ላይ በስላሴ የሚያምን አለ፣ በስላሴ የማያምን አለ። ሁለቱም ግን መጽሐፍ ቅዱስ ብቻ ብለው ይናገራሉ። ወደ እንደዚህ አይነት መከፋፈል የመራው በስላሴው ላይ ብቻ አይደለም፣ በነገረ ክርስቶሱ ላይ፣ በድህነቱ ላይ ወንጌላውያን ብለው የተቀመጡት ራሳቸው አንዱ ጥምቀት ያድናል ሲል ዞር ብለህ ሌላው ጋር ሄደህ ስትጠይቀው ግን አይ ጥምቀት አያድንም ይላል። አንዱ ጋር ትሄድና የጌታ እራት የራሱ የሆነ የክርስቶስ ኢየሱስ ስጋና ደም ነው ብሎ ሲነግር እነ ሉትራን እና አንግሊካን ማለት ነው። ዞር ብለህ ሌላው ጋር ስትሄድ ደግሞ አይ የጌታ እራት መታሰቢያ ነው እንጂ የራሱ የክርስቶስ ስጋና ደም አይደለም ይላል። ሁለቱም ግን መጽሐፍ ቅዱስ ብቻ ይላል። ሰው መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን ወደ መከፋፈል ወደ መበታተን የመጣ አጋንንታዊ የሆነ ትምህርት ነው። አጋንንታዊ የሆነ ትምህርት ነው ስል ቃለ እግዚአብሔር አይደለም፣ ከእግዚአብሔር የተነሳ ትምህርት አይደለም እያልኩ ነው።
ጨርሰሃል ሰዓትን?
ከእግዚአብሔር የሆነ ትምህርት እንዳልሆነ ከእግዚአብሔር የተነሳ ትምህርት እንዳልሆነ በቀጣይ ዙር አሳያለሁ።
ይሰማል? አኬ
አመሰግናለሁ።
እግዚአብሔር ይስጥልን። ካሌቦ ቆይ አንዴ መጀመር ትችላለህ። ካሌቦ ሁለተኛ ዙር ነው፣ ጀምር።
እሺ፣ ያነሳቸው ሀሳቦችን ሰምቻለሁ። አብዛኛዎቹ የሰዎችን ቆይ ስልክ እየገባብኝ ነው። ቆይ አንዴ። ቆይ አንድ ጊዜ መጣው message ላስቀምጥና።
እሺ ሰዓትን ይዤዋለሁ። እሺ እንትን ከምታደርጉ ግን አኬ አቁሜዋለሁ።
ሰዓቱን አቁምለት።
አዎ። አሁን ምላሽ ከምትሰጡ ሀሳባችሁን ብትቀጥሉ አይሻልም? ከዛ የቀሩት ወደ ስድስት ዙር ወደ አምስት ዙር አይደለ ያላችሁኝ? Normally ሀሳብ የምትሰጡት እስከ ሶስተኛው ዙር የራሳችሁ ሀሳብ ሰጥታችሁ አራትና አምስት የተነሱ ሀሳቦችን ብትመልሱበት አሪፍ ይመስለኛል።
ችግር የለውም ማለት እሱ እንደፈለገው ይሂድና ሀሳቡ በጣም ሰፊ ነው። Normally አሁን 4-5 ደቂቃ ምናምን ስለተባለ ምንም ማድረግ አልተቻለም እንጂ እሱ ወደዛ ማለፍ ይችላል። ችግር የለውም። ያው እንደፈለገው እናስቀጥለው።
Okay በጣም መልካም። አይ እንዳይበታተን ብዬ ነው አሁን ምላሽ መስጠት ምናምን ከተጀመረ እንደተመቻችኋል።
አዎ ተረድቻለሁ፣ ግን እስቲ ቆይ እናያለን።
እሺ መቀጠል እችላለሁ?
Okay ቆይ የኛ አንዴ። እሺ ቀጥል ካሌብ።
እሺ አመሰግናለሁ።
እንግዲህ እያነሳቸው አንዳንድ ጽሁፎች አሉ። እነዚያ ሁሉ ከያዝነው ሀሳብ ጋር የሚጣረስ ነው እና anyway በዛ ላይ አልሄድም። ቀጥታ መጽሐፍ ቅዱስን ብቻ ብዬ የማምንበትን ሀሳብ ላስቀምጥና ማን ነው mute አድርጉልኝ። መጽሐፍ ቅዱስ ብቻ ብዬ የምናገረው ወይንም ደግሞ የእግዚአብሔር ሀሳብ ብቻ እያልኩ ነው። መጽሐፍ ቅዱስ ብቻ ስል የእግዚአብሔርን ሀሳብ የያዙትን መጽሐፍ ቅዱሶች ወይንም መጽሐፍን ብቻ እያልኩ ነው። ሌሎችን የማያሳዩ እግዚአብሔርን ብቻ የሚያሳዩ የእግዚአብሔርን ማዳን የሚናገሩ ሌሎች አዋልድ መጽሐፍት የሚባሉ እንዲሁም ደግሞ ገድላት የሚባሉት ሁሉ የእግዚአብሔር ሀሳብ የሌላቸው እውን ከእግዚአብሔር ሀሳብ ጋር የሚጣረሱ ናቸው። ለምሳሌ አንዳንድ ጽሁፎችን ለማንሳት ያህል ታምረ ማርያም ላይ መቅድሙ ላይ ሲሄድ አንድ የሚነግረኝ ነገር አለ። ማርያም ለኃጢአታችሁ መድኃኒት ነችና ለስዕሏም ስገዱ፣ ለስዕሏም የማይሰግድ ሰው እንዲሁ ደግሞ ከቆመበት ቦታ ይጥፋ ይላል። መጽሐፍ ቅዱስ ደግሞ ለስዕል እንዳንሰግድ ይነግረናል። ይሄ ከመጽሐፍ ቅዱስ ሐሳብ ጋር የሚጣረስ ነው። ለኃጢአት መድኃኒት ደግሞ ለሰው ልጆች ሁሉ መድኃኒት አንድ እግዚአብሔር ብቻ እንደሆነ ክርስቶስ እንደሆነ ከእርሱም ሌላ መድኃኒት እንደሌለ መጽሐፍ ቅዱስ ይናገራል። እነዚህ መጽሐፍቶች ግን ይመጡና ማርያም መድኃኒት ናት ብለው የመናገር ድፍረት ያለባቸው ከእግዚአብሔር ሐሳብ ጋር የሚጣረሱ መጽሐፍቶች ናቸው። ለምን? መጽሐፍ ቅዱስ ከእግዚአብሔር ውጪ መድኃኒት የለም ነው የሚለው። ስለዚህ ይሄ መጽሐፍ ደግሞ ሌሎች መድኃኒት ናቸው ብሎ የሚናገር ከሆነ ከእግዚአብሔር ሐሳብ ጋር የሚጣረስ ነው። ስለዚህ የእግዚአብሔር መጽሐፍ ወይንም ደግሞ የእግዚአብሔር ቃል አይደለም፣ የሰው ቃል ነውና ብዬ እወስዳለሁ። በመጽሐፍ ቅዱስ ላይ የተነሳ ሌሎች ብዙ አይነት አመለካከት ያለባቸው ሰዎች አሉ። አዎ፣ ግን መጽሐፍ ቅዱስ ምን ይላል? ስለ ሰዎቹ መለያየት ሳይሆን መጽሐፍ ቅዱስ ምን ይላል? እኔ መጽሐፍ ቅዱስ የእግዚአብሔርን ሐሳብ ብቻ እንያዝ። እግዚአብሔር ለኛ ያለውን ያንን ሐሳብ መጽሐፍ ቅዱስ ላይ ቅዱሳት መጽሐፍትን በማንበብ ለህይወታችን የሚጠቅሙትን እነዚህን መጽሐፍቶች ብቻ እንያዝ። የኔ ሐሳብ የእግዚአብሔርም ሐሳብ ይሄ ነው። ሌሎች መጽሐፍት ግን ይሄንን ከእግዚአብሔር ሐሳብ ጋር የሚጣረሱ ናቸው። እነዚህን ለማመልከት መጽሐፍ ቅዱሳዊ ጥቅሶችን አንዳንድ ጥቅሶችን ውስጥ ላይ እንዲሁም ደግሞ እነዚህ ገድላት ያልኳቸውን መጽሐፍቶችን እለጥፍላችኋለሁ ውስጥ ላይ ተመልከቱ። ከመጽሐፍ ቅዱስ ጋር ፈጽሞ የሚጣረሱ ሆነው ነው ማገኛቸውና እኔ ከመጽሐፍ ቅዱስ ውጪ ከእግዚአብሔር ቃል ውጪ ሌሎቹ ሁሉ የማያስፈልጉ reject የተደረጉ ነው። ለዚህም ነው የቤተክርስቲያን እንትኖች ሊቃውንቶች ከዚህ በፊት የተነሱትን ብዙዎች መጽሐፍቶች reject ያደረጉት። ለምሳሌ የበርናባስ ወንጌል የሚባሉ የጴጥሮስ ወንጌል የሚባሉ መጽሐፍቶች አሉ። እነዚህ reject የተደረጉት ከእግዚአብሔር ሐሳብ ጋር ወይም ከመጽሐፍ ቅዱስ ጋር የሚጣረስ ሐሳብ ስላላቸው ነው reject የተደረጉት። ስለዚህ እነዚህ መጽሐፍትም ከመጽሐፍ ቅዱስ ጋር ሲመዘኑ reject የሚደረጉ ሌሎችን የሚያገኑ ጭራሽ በተሳሳተ መልኩ ነገሮችን የሚናገሩ ናቸው። መጽሐፍትን እንኳን እውን የማያውቁ ናቸው ይህንን ጸሐፊ የጻፉት ብዬ አምናለሁና ወደ እግዚአብሔር ቃል ብቻ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። አኬ ተዘጋጅታል፣ መጀመር ትችላለህ።
Okay፣ መልካም፣ እግዚአብሔር ያክብርልኝ። ካሌቦ አመሰግናለሁ። ለማንኛውም ቅድም አንስተን የተመለከተው ነገር ነበር። ወንድማችን አሁን የሚያነሳቸውን ነገሮች ጠቅላላ በአንድ ምናልባት በሁለት በሶስት ቃላቶች ተመልሰው የሚያልፉ ነገሮች ናቸው። ወደ እነሱ እንመጣለን። በጣም ቀላል ነገር ነው። ወሳኙ ነገር ግን እኔ flow ውን ጠብቄ ፍሰቱን ጠብቄ መሄድ ስላለብኝ ቅድም የጀመርነው ነገር የተወሰነ ለማስቀጠል እንሞክር። ለማንኛውም ቅድም እንደተመለከትነው መጽሐፍ ቅዱስን ሰው ለራሱ አንብቦ እንደዚሁ ይረዳ የሚለው ነገር ምንም እንኳን ከላይ መልካም የሚመስል ነገር ቢኖረውም ፍጹም የጥፋት ትምህርት እንደሆነ አንስተን ተመልክተናል። የጥፋት መሆኑን የተገነዘብነው ከምን አንጻር ነው? ለምሳሌ አንድ መጽሐፍ ታነሱና ለ10 ሰዎች አንዱን መጽሐፍ ቅዱስ ብትሰጡትና እስቲ 10ራችሁም አንብቡትና ተረድታችሁት የተረዳችሁትን እምነታችሁን ይዛችሁ ኑ ብትሏቸው እርግጠኛ ሆኜ 10ሩም የተለያየ ሀሳብ ይዘው ይመጣሉ። ምናልባትም ደግሞ አንዱ ራሱ ብቻውን ምናልባት 10 የተለያየ አይነት ሀሳብም ይዞ ሊመጣ ይችላል ከአንዱ መጽሐፍ ቅዱስ። ምክንያቱም ማንኛውም ሰው እንዲሁ ዝም ብሎ መጽሐፍ ቅዱስን ስላነበበ ብቻ ይረዳል ማለት አይደለም። ስለዚህም መጽሐፍ ቅዱስ ብቻ የሚለው ከፋፋይ አጋንንታዊ የሆነ ትምህርት እንደሆነ ቅድም አንስተን ተመልክተናል። ይህንንም ደግሞ አሁን ወንድማችን ሲናገር የነበረው ነገር አለ፣ ለመመለስ ያህል አይደለም። በቀጣይ ዙሮቼ ላይ በደንብ አድርጌ ያነሳቸውን ሀሳቦች እመልሳቸዋለሁ። ግን ዋናው ነገር መለያየቱ አይደለም። መጽሐፍ ቅዱስ ምን ይላል ነው ዋናው ነገር አልክ። ግን በጣም በሚያስገርም ሁኔታ መጽሐፍ ቅዱሱ ራሱ ብቻ ተብሎ ተይዞ በአንተም ዘንድ በሌላውም ዘንድ፣ ለምሳሌ Only Jesus ወንድም እህቶቼ መጽሐፍ ቅዱስ ብቻ ይላሉ፣ ልክ አንተ እንደምትለው። ግን እነሱ ምን ይላሉ? መጽሐፍ ቅዱስን አነበብኩትና እንደተረዳሁት ከሆነ ስላሴ የሚለው ከቃሉ ጀምሮ ሀሳቡም የለም ይሉሃል። አንተ ጋር ደግሞ ስመጣ መጽሐፍ ቅዱስን አንብቤዋለሁ፣ ስላሴ የሚለው ቃሉ ባይኖር እንኳን ሀሳቡ ግን እኮ አለ ትላለህ። ሁለታችሁም ግን መጽሐፍ ቅዱስ ብቻ ትላላችሁ። So መጽሐፍ ቅዱስ ብቻ ብላችሁ ትከራከራላችሁ። ግን መጽሐፍ ቅዱስን ከሁለታችሁ ያልተረዳው ማን ነው? እኔ ራቅ አድርጌ ከ Only Jesus ኦች ጋር አነጻጸርኩ። ወንጌላውያን ተብላችሁ የተቀመጣችሁ ራሳችሁ ግን በመካከላችሁ ያለውን በድህነት ደረጃ ያለውን ልዩነት ተመልከተው። በጥምቀትን አንስቻለሁ፣ የጌታ ስጋና ደምን፣ ከዛ ውጭ ሌሎች ትልልቅ ሀሳቦችን ማንሳት ይቻላል። በእነሱ ዘንድ ሳይቀር ልዩነት አለ። ግን ሁለታችሁም የምትመሩበት በምንድን ነው? መጽሐፍ ቅዱስ ብቻ በሚለው። So ማን ነው መጽሐፍ ቅዱስን ያልተረዳው? መጽሐፍ ቅዱስን ሳይረዳው መጽሐፍ ቅዱስ ብቻ ብሎ የያዘው ማን ነው ነው? ስለዛ መጽሐፍ ቅዱስ ከፋፋይ የሆነ አጋንንታዊ ትምህርት ነው። Meaning የእግዚአብሔር ቃል አይደለም፣ ከእግዚአብሔር የመጣ ትምህርት አይደለም። በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ብቻ የሚል ትምህርት የለም። የኔ ተወዳጆች፣ መጽሐፍ ቅዱሳችን ይህንን መጽሐፍ ቅዱስ ብቻ የተባለውን ትምህርት አያስተምርም። ከምን አንጻር? ለምሳሌ ወንጌላትን ተመልከቱ። ወንጌላትን ስትመለከቱ ጌታችን ኢየሱስ በሚያስተምርበት ወቅት ላይ አንድም ቦታ ለቤተ ክርስቲያን infallible የሆነ የማይሳሳት የሆነ የምሰጣችሁ የእግዚአብሔር ቃል የተጻፈ መጽሐፍ ነው የሚል ነገር አንድም ቦታ ስንመለከት አናይም። I mean አንድም ቦታ አንመለከትም። ይልቁንም የሰጣቸው እንደውም መንፈስ ቅዱስን ነው። So አንድም መጽሐፍ ቅዱስ ብቻ የሚል የተሰጠ ትምህርት የለም። እንደውም በተቃራኒው በማቴዎስ ወንጌል ምዕራፍ 23 ላይ ከቁጥር 2 ጀምራችሁ ታነቡ እንዲህ ይላል ጌታችን ኢየሱስ፣ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና እንደ ስራችሁ አታደርጉ ይላል። በማን ወንበር የተቀመጡ ነው የሚለው? በሙሴ ወንበር የተቀመጡ ስልጣንን የሚያመለክት ነው። ስለዚህም እነሱ የተናገሯችሁን ሁሉ መፈጸም አለባችሁ ይላል። ይሄ ነገር አሁን በብሉይ ኪዳን መጽሐፍት ላይ ተጽፏል። ከሙሴ ጀምሮ ያሉትን ታሪኮች ተመልከቱ። የሙሴ ወንበር የሚባል ነገር የለም በመጽሐፍ ቅዱስ ላይ የተጻፈ ነገር የለም። ግን ከተጻፈ ወጥቶ ጌታችን ኢየሱስ እንደዚህ አይነት ስልጣን የሆነ ነገርን አንስቶ እንግዲህ ሲያስተምር ሲናገር እናያለን። ስለዚህ ጌታችን ኢየሱስ መጽሐፍ ቅዱስ ብቻ የሚል ትምህርት አላስተማረም። ለምሳሌ በሐዲስ ኪዳን መጽሐፍ ውስጥ የመጨረሻ የተጻፈው ወንጌል የማን ነው? ዮሐንስ ወንጌል ነው። የመጨረሻ የሐዲስ ኪዳን መጽሐፍ ዮሐንስ ወንጌል ነው። ዮሐንስ አንድም ቦታ እንደው በቃ እስካሁን የተጻፉት የሐዲስ ኪዳን መጽሐፍት አሉ እነሱን ብቻ ተቀበሉ፣ አንድም ቦታ እንደዚህ ብሎ አላስተማርም። ይልቁንም እንደውም በመልእክቶቹ ሲናገር በሁለተኛ መልእክቱ ቁጥር 12 ላይ የአንድ ምዕራፍ ነው ያለው፣ ምን ብሎ ተናገረ? እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ አለ፣ በወረቀትና በቀለም ልጽፈው አልወድም፣ ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ላፍም ልናገራችሁ እወዳለሁ አለ። ሶስተኛ መልእክቱ ላይም ቁጥር 13 ላይ ልጽፍልህ የምፈልገው ብዙ ነገር ነበረኝ ይላል። እሺ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም፣ ነገር ግን ወዲያው ላይ ተስፋ አደርጋለሁ አፍ ለአፍም እንነጋገራለን ይላል። ስለዛ መጽሐፍ እንኳን ሳይጠበቅበት በዚህ መልኩ አፍ ለአፍ እንደሚያነጋገረው ይናገራል ማለት ነው። የቀረውን በቀጣይ ዙር የምንቀጥል ይሆናል። እስካሁን ድረስ በወንጌላት ላይ መጽሐፍ ቅዱስ ብቻ የሚል ትምህርት ፍጹም የሌለ እንደሆነ ተመልክተናል። እሺ አመሰግናለሁ።
እኛም እናመሰግናለን ወንድማችን። ሶስተኛ ዙር ነው ካሌብ፣ አሁን ከተዘጋጀ መቀጠል ትችላለህ።
እሺ፣ የእግዚአብሔር ቃል ብቻ የሚል የለም ብሎ ሲናገር ነበረ። እግዚአብሔር በብዙ መንገድ ነበረ የሚናገረው። ከእግዚአብሔር ቃል ውጪ አንዳቸውንም እንዳንቀበል መጽሐፍ ቅዱስ ይነግረናል፣ እንዳናደርግም ጭምር። ለምሳሌ ዘሌዋውያን ምዕራፍ 10 ላይ የአሮን ልጆች የእግዚአብሔር ያልሆነውን ነገር ወይንም ከእግዚአብሔር እሳት ውጪ ሌላን እሳት አምጥተው እሳት እንደበላቻቸው መጽሐፍ ቅዱስ ይነግረናል። ከእግዚአብሔር ሐሳብ ውጪ የሆነን ነገር ከሰፈር አመጡ ይላል። ከሰፈር አምጥተው ሞትን ነው ያገኙት። ስለዚህ ሞት የሚያመጡትን ወይንም ደግሞ የእግዚአብሔር ሐሳብ የሌለባቸውን ቃላቶችን ወይንም መጽሐፍቶችን ወደ ህይወታችን አምጥተን እንደ እግዚአብሔር ቃል ስንጠቀም በህይወታችን ላይ መንፈሳዊ ህይወታችንን ይገድላሉ። እግዚአብሔር በብዙ መንገድ ይናገራል። ከተጻፈልህ ውጪ አንዳች አትለፍ ብሎ መጽሐፍ ቅዱስ ይናገራል። የተጻፈልን በነቢያቱ በሐዋርያቱ የተጻፈልን መጽሐፍቶችን እንጂ ሌሎችን ሐዋርያቱ ያልተናገሩትን ሐዋርያቱ ያላስተማሩትን ሌሎችን መጽሐፍት ይዘን ከመጽሐፍ ቅዱስ ጋር እንዳንጣረስ መጽሐፍ ቅዱስ እኮ በ clear አድርጎ ነው የሚናገረው። ጳውሎስ ምንድን ነው የሚለው? እኛ ከሰበክንላችሁ ወንጌል የሚለይ ሌላ ማናቸውንም ወንጌል ቢያመጣ የተረገሙ ይሁኑ ይላል። Which means እየተናገረ ያለው ኢየሱስ ክርስቶስን ከሚያደምቅ፣ ኢየሱስ ክርስቶስን ከሚያሳይ መጽሐፍት ውጪ ሌሎችን መጽሐፍት ሌላ ወንጌል ማለት እኔ አሁን ታምረ ማርያምን፣ ድርሳነ ሚካኤልም ሌሎችንም ስናይ ሌሎች ወንጌሎች ናቸው። ለምን ወንጌል ኢየሱስ ክርስቶስ መድኃኒት እንደሆነ ነው የሚናገሩት። ድርሳናት ደግሞ ሌላ መድኃኒት እንዳለ ነው የሚናገሩት። ስለዚህ የተለየ ወንጌል ጳውሎስ clear አድርጎ ነግሮናል። እንዲሁም እግዚአብሔር በነቢያቱ አስቀድሞ ይናገራል ከእግዚአብሔር ሐሳብ ውጪ የሆኑትን እንዳንቀበል ማለት እና ይሄን እግዚአብሔር በብዙ መንገድ ተናግሮ ሳለ መጽሐፍ ቅዱስ ብቻ የሚል በቃላት ልንሄድ አይገባ። እግዚአብሔር አስቀድሞ በብዙ ነገር ነግሮናልና ከተሰበከልን በሐዋርያቱ ከተሰበከልን ውጪ ሌላ የምንፈልገው ነገር የለም። ከተጻፈልን አትለፍ ይላልን። የተጻፈልን መጽሐፍ ቅዱስ። ሌሎች ግን በራሳቸው ፍቃድ ጽፈው ያመጡት ከመጽሐፍ ቅዱስ ጋር የሚጋጭ ማለት ለምሳሌ ድርሳነ ሚካኤል ላይ ሳምሶን የረዳው 1000 ሰዎች እንዲገድል ሳምሶምን የረዳው ሚካኤል ነው ይላል። መጽሐፍ ቅዱስ ደግሞ የእግዚአብሔር መንፈስ በእኔ ላይ መጣ ይላል። በዚያም በአህያ መንጋጋ 1000 ሰዎችን ገደለ፣ ተጠማውም ይላል። ተጠማውም ብሎ ወደ እግዚአብሔር ሲጮህ እግዚአብሔር አለቱን ሰንጥቆ ውሃ እንዳፈለቀለት በዚያም እንደጠጣ ይናገራል። ድርሳነ ሚካኤል ላይ ግን ስንሄድ ምንድን ነው የሚለው? ሚካኤል ረዳው፣ ከዛስ ከአጥንቱ ላይ ውሃ ፈለቀ ጠጣ ይላል። መጽሐፍ ቅዱስ ከአለቱ ፈለቀ ይላል። ድርሳነ ሚካኤል ከአጥንቱ ላይ ይላል። ይሄ ከመጽሐፍ ቅዱስ ጋር የሚጋጭ ነው። ስለዚህ የእግዚአብሔር ሐሳብን ነው የምንይዘው። ሌሎች ልክ እንደዚህ አጥንትና አለት የሚለውን እንኳን መለየት ያልቻለ መጽሐፍን እንዴት ነው ለነፍሳችን ልንይዝ የምንችለው? ስለዚህ ነው የእግዚአብሔርን ሐሳብ ብቻ የሆነው መጽሐፍ ቅዱስ የምንይዘው። ከዛ ውጭ ያሉት ግን እርግማን ነው የሚያመጡብን። ለምን እኛ ከሰበክንላችሁ ወንጌል የሚያመጣ የተረገመ ይሁን ስለሚል ነው። የእግዚአብሔርን ስራ ለመልአክ የሚሰጥ እንዲሁም ደግሞ የተጻፈውን እንኳን በትክክል refer የማያደርግ ወይንም ደግሞ የማይገለብጥ መጽሐፍ እንኳን እንዴት ነው ልንቀበል የምንችለው? ስለዚህ ከእግዚአብሔር ሐሳብ ውጭ የሆኑትን ሌሎችን መጽሐፍ ወደ ጎን እንድናደርግ እግዚአብሔር በሚገባ ነግሮናል።
ሰንበት ሰዓት
መንፈስን ሁሉ አትመርምሩ ስለሚል።
እሺ፣ አመሰግናለሁ። አኬ መቀጠል ትችላለህ ከተዘጋጀ።
እሺ መልካም። እንግዲህ ይህ ሶስተኛ ዙር ነው። በዚህ በሶስተኛው ዙር ላይ ጠቅላላውን ሀሳቤን ቋጭና ጨርስና ቀጣይ ወንድማችን ወደ አነሳቸው ጥቃቅን ጥያቄዎች ወደ ማፍረሱ ገባለሁ ማለት ነው። So ወደዚህ ወደ ሶስተኛው ዙር ስናልፍ ምንድነው የምንመለከተው? እንግዲህ ቅድም እንደተመለከትነው መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ የማያውቀው ጌታችን ኢየሱስ ያልተናገረው፣ አሁን ወንድማችን ገና ከገና ውይይቱ ከመጀመሩ straw man ሲሰራ እያየሁት ነው። የእግዚአብሔር ቃል ብቻ አይልም ብለሃል አልከኝ። አላልኩም ብያለሁ። የእግዚአብሔር ቃል ብቻ አይልም መጽሐፍ ቅዱስ አላልኩም። እኔ ያልኩት መጽሐፍ ቅዱስ ብቻ አይልም ነው ያልኩት። ምክንያቱም የእግዚአብሔር ቃል ማለት መጽሐፍ ቅዱስ ብቻ ነው የሚል አንድም ቦታ ላይ መጽሐፍ ቅዱስ ስለሌለ መጽሐፍ ቅዱስ የእግዚአብሔር ቃል መጽሐፍ ብቻ ነው ይላል አይልም። እንዲህ ከየት አመጣኸው? መጽሐፍ ቅዱስ እኮ ገና ከጅምሩ መጽሐፍ የተጀመረው በነ ሙሴ ሰዓት ነው። ከነ ሙሴ በፊት የእግዚአብሔር ቃል የለም እንዴ? አለ። ሰው የእግዚአብሔር ቃል ሲባል ግዴታ መጽሐፍ ቅዱስ ብቻ ማለት አይደለም። እሱ ዝም ብሎ ሰው በተለምዶ እንደዚህ ይዞ ያደገው ነገር ተረት ተረት ብቻ ነው። ለማንኛውም ልመለስና እያልኩ ያለሁት መጽሐፍ ቅዱስ ብቻ ነው። ጌታችን ኢየሱስም መጽሐፍ ቅዱስ ብቻ የሚል አንድም ትምህርት የለውም። እንደውም ከመጽሐፍ ቅዱስ ወጥቶ ሲያስተምር ተመልክተነዋል። አሁን ደግሞ የምንመለከተው ከወንጌላት ወጣ ብለን እስቲ ወደ ቅዱስ ጳውሎስ ደግሞ እንሂድ። ቅዱስ ጳውሎስ አሁን ወንድማችንም ሲጠቅሰው ነበር። በገላትያ መልእክቱ ምዕራፍ 1 ላይ ምን ብሎ ተናግሯል? ምንድነው እኛ ከሰበክነው ወንጌል ሌላ የሚሰብክ ቢኖር እርሱ የተረገመ ይሁን ብሎ ተናግሯል። ግልጽ ነው። ስለ ገላትያ ቤተክርስቲያን በመጀመሪያ ደረጃ የተወሰነ ነገር እንወቅ። ቅዱስ ጳውሎስ አስቀድሞ የገላትያ ቤተክርስቲያን ይመሰርታል። በገላትያ ስብከትን ይሰብካል። ከሰበከ በኋላ ወደ ገላትያ የተላከ ጽሑፍ የለም መቼስ እንግዲህ ይሄ ነው የገላትያ መልእክትና ወደዛ ጽሑፍ ሲልክ ምን ብሎ ተናገረ? ከቁጥር 6 ጀምሮ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ አደንቃለሁ ይላል። ደነቃለሁ።
እርሱ ግን ሌላ ወንጌል አይደለም የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብኩላችሁ የተረገመ ይሁን ብሎ ይናገራል። እኛ ከሰበክንላችሁ ይላል። የት ነው የተሰበከላቸው? በቃል በጽሁፍ ነው አይደለም። በቃል ስለሰበከላቸው ነው የሚናገረው። አሁን አንተ ራስህ ይኸው እኛ ከሰበክነው እኮ ብሏል ቅዱስ ጳውሎስ ብለህ መጣህ። ግን የተሰበከው ራሱ በጽሁፍ አይደለም። አሁን የሚናገረው በቃል ስለሰበከው ስብከት ነው የሚያወራው ገና ከጅምሩ ማለት ነው። ያንን የሰበክንላችሁ ከዛ ከሰበክንላችሁ ግን ስብከት ልዩ ወንጌልን የማንም እንዳትቀበሉ ነው። ምክንያቱም ልዩ ወንጌልን የሚሰብኩ ሰዎች ነበሩ። እነማን? ከአይሁድ የተመለሱት ግዴታ የሙሴን ሕግ መጠበቅ አለባችሁ እያሉ የሚያስጨንቋቸው ነበሩ። መገረዝ አለባችሁ እያሉ ማለት ወደ ለድህነት አስቀድማችሁ መገረዝ አለባችሁ የሚል ነገርን ያስተምሩ ነበር። ሐዋርያት ሥራ ምዕራፍ 15 ላይ የተደረገውን ጉባኤ እናስታውሳለን። የመጀመሪያውን የሐዋርያትን ጉባኤ ማለት ነው፣ በኢየሩሳሌም የተካሄደውን። መገረዝ አለባችሁ የለባችሁም? የለባችሁም፣ አይጠበቅባችሁም። ለድህነት መገረዝ ምንም አይጠቅምም። እንደዚህ አይነት ህጎችን መፈጸም አይጠበቅብህም ለመዳን። ሰው ከዚህ ጋር በተያያዘ የሆነ አይሁዳዊ የማድረግ ጸባይ ስለነበራቸው በዛ ቤተክርስቲያን ላይ በገላትያ በሚገኙ አብያተ ክርስቲያናት ላይ ይህንን ነገር ሲናገር እናያለን። ስለዚህ ገና ከጅምሩ ግን የተናገረው ስለምንድን ነው? በቃል ስለተሰበከው ስብከት ነው። እንቀጥል። በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 15 ላይ ቅዱስ ጳውሎስ አሁንም እንዲህ ይላል፣ እንግዲያስ ወንድሞች ሆይ ይላል ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ትውፊት ወይም ወግ ያዙ በማለት ይናገራል። ቅዱስ ጳውሎስ ያዘዘን ምን ብሎ ነው? በቃላችንም በጽሁፍም የተማራችሁትን ወይም በመልእክትም የተማራችሁትን ትውፊት ያዙ ብሎ ነው። ሰው የእግዚአብሔር ቃል በቃልም በጽሁፍም የሚተላለፍ ነው። ሰው ከዚህ አንጻር ሁለቱንም እንድንይዝ ታዘናልና ሰው ትእዛዙን የመፈጸም ደግሞ ግዴታ አለብን ነው brother። ከጽሁፍ ብቻ የሚል ትምህርት መጽሐፍ ቅዱስ አያውቀውም። ጽሁፍ ብቻ የሚል የእግዚአብሔር ቃል ብቻ አላልኩም። ጽሁፍ ብቻ መጽሐፍ ቅዱስ ብቻ የሚል ትምህርት መጽሐፍ ቅዱስ የማያውቀው ከእግዚአብሔር ያልሆነ ይልቁንም ከአጋንንት የሆነ ነው። ሰው ምን እያልን ነው ግን? እንደው ከዛ ውጭ ያለውን የትኛውንም ትውፊት እንደዚሁ ዝም ብለን እናግበሰብሳለን ማለት አይደለም። ከመጽሐፍ ቅዱስ ጋርም ደግሞ መጋጨት አለበት ማለት እያልን አይደለም። እኛ የምንቀበለው ቅዱስ ትውፊት ከእግዚአብሔር ቃል ጋር ከመጽሐፍ ቅዱስ ጋር የሚጋጭ ሀሳብን እኛ ራሳችንም አንቀበልም።
ሰዓት ጨርሰሃል።
እሱን መልካም፣ በቀጣይ ዙር እንመጣበታለን።
በጣም መልካም። ካሌቦ አሁን አራተኛ ዙር ነው። ለተነሱት ጥያቄዎች ምላሽ መስጠት ይቻላል ካሁን በኋላ ማለት ነው። መጀመር ትችላለህ።
እሺ፣ እኔ በጽሁፍ ብቻ ስል ጳውሎስ ያስተማረውን አስቀድሞ የሰበከው ስብከት ነው መልሶ የሚጽፍላቸው። ይሄን መጽሐፍ ቅዱስ ላይ በተደጋጋሚ እናያለን። ክርስቶስ የሰበከውን ነው ሐዋርያት ያንኑ የጻፉት። በቃል ሳይሰበክ አይጻፍም። ሰብከው ነው የሚጽፉት ማለት ነው። ይሄን መጽሐፍ ቅዱስ ላይ እናገኛለን። Which means ትውፊት የለምም አላልኩም እኔ። ግን ትውፊት አንተም እንዳልከው ትውፊት አለ፣ መጽሐፍ ቅዱስ ላይ ብዙ አለ። ግን ከመጽሐፍ ቅዱስ ጋር የሚስማማ ወይንም ደግሞ መጽሐፍ ቅዱስ ላይ ያለ ሐሳብን ነው ትውፊት እንኳን ስንቀበል ማለት። Which means መጽሐፍ ቅዱስ ብቻ ስል የእግዚአብሔርን ሐሳብ ነው አሁንም መያዝ የሚገባን የሚለው። በትውፊትም የተሰበከው ቢኖር የእግዚአብሔር ሐሳብ ነው። በትውፊት ስም ግን ልክ አንተም እንዳልከው ሌሎቹን ማግበስበስ የለብንም። አሁን የአንተ ድምዳሜ ላነሳኋቸው ሐሳቦች ሁሉ በትውፊት የተላለፉ ሐሳቦች አሉ እና እነሱን እንቀበል። እነሱን ግን ስንቀበል እንዴት ነው የምንቀበለው? በምን ሚዛን ነው የምንቀበለው? ከመጽሐፍ ቅዱስ ጋር ካለው ከእግዚአብሔር ሐሳብ ጋር ከተጻፈልን ጋር ማች ያደርጋሉ ወይ? ጠቅልዬ እንትን ስለው እስካሁን እያወራሁ ያለሁት እነዚህ የጠቀስኳቸው መጽሐፍቶች ሁሉ ከእግዚአብሔር ሐሳብ ጋር ከተጻፉልን ሐሳብ ጋር የሚጣረሱ ናቸው። አብዛኛው ኦርቶዶክስ ቤተክርስቲያን ላይ ያሉት ከጭማሪዎቹ ወይንም 15ቱ መጽሐፍት ጭምር እንዲሁም ደግሞ ያሉት ሌላ ገድላት፣ ድርሳናት የሚባሉት ሁሉ ከእግዚአብሔር ሐሳብ ጋር የሚጣረሱ ናቸው። Reject የተደረጉ ማለት። ስለዚህ በትውፊት ስም ወስደን አጋንንታዊ የሆኑ ትምህርቶችን ልንቀበል አይገባም። ለምን? ክርስቶስን ነጥቆ የክርስቶስን ስራ ነጥቆ ለሌሎች የሚሰጥ፣ የክርስቶስን አዳኝነት ለሌሎች የሚሰጥ፣ የክርስቶስን ዋናነት ለሌሎች የሚሰጥ ከሆነ የአጋንንታዊ ትምህርት ነው። ለምን? የክርስቶስን አምላክነት ስልክ ገባብኝ።
አንዴ ልመልስ።
እሺ አስቁሜልሃለሁ።
ይቅርታ፣ ስልክ እየገባብኝ እያስቸገረኝ ነው። አሁን ወደ ጥያቄ shift አድርገን ቶሎ ብንቋጨው ደስ ይለኛል።
ሀሳብን መቀጠል ትችላለህ። ይዤ እልሃለሁ ደቂቃን ካሌቡ።
እሺ፣ ሀሳቤን ያው ስለሚደጋገም ወደ ጥያቄ ብንሄድና እነዚያን ምላሾች ብንሰጥ መልካም ነው። ደቂቃዬ ስለሌለኝ ማለት ነው። ስልክ ደጋግሞ እየገባብኝ ነው ከይቅርታ ጋር።
Okay፣ አኬ ምን ትላለህ? ምን ይሻላል?
እንግዲህ
የአኬ ይጠቀምና ከዛ በኋላ ወይም ወደ ጥያቄና መልስ እናንተ ትጠያየቃላችሁ።
እኔ ያው መልካም እሺ። ስለዚህ ያለውን ደቂቃ ጠቅላላ መጠየቂያ ማድረግ እንችላለን። እንግዲህ አሁን የኔን ተራ አይነት ልበልና ያሉትን ካሁን በኋላ ያሉትን እንዳለ መጠያየቂያ ማድረግ ይቻላል።
አዎ።
በጣም ቆንጆ ሀሳብ ነው እሱም ያሉንን ሰዓት ጠቅላላ ማለት ነው።
እሺ መልካም። እሺ የአንተ መጀመር ትችላለህ አኬ አሁን።
በአንዴ ይቅርታ። Okay እሺ። Okay፣ እንግዲህ እስካሁን እንደተመለከትነው ወንድማችን በዚህ መጽሐፍ ቅዱስ ብቻ ለሚለው ትምህርቱ አንድም መጽሐፍ ቅዱሳዊ ማስረጃ አላመጣም። መጽሐፍ ቅዱሳዊ ብቻ ሳይሆን ምንም አይነት ማስረጃም የለውም። ያቀረበልን ነገር ምንድን ነው? እንደተመለከታችሁት አይ እንትን ድርሳነ ሚካኤልና ተአምረ ማርያም ላይ እኮ የሆነ የሚቃረን ነገር እኮ አለ እንዴ፣ እነሱን መድኃኒት አረጋቸው ኢየሱስ አረጋቸው እኮ ይሄንማ አንቀበልም የማለት ነገር ነው እንጂ ለሙግት ምንም አይነት case ኦችን አላስቀመጥክም። ያስቀመጥከው ሀሳብ አለ ማስረጃ ቢሆነኝ ብለህ አንድ ማስረጃ የለም፣ አታመጣምም። By the way አንዲትም ማስረጃ መጽሐፍ ቅዱስ ብቻ የሚለው ትምህርት አንድም የሆነ ከመንፈስ ቅዱስ የሚመጣ ምንም አይነት ማስረጃ የለውም። ከዚህ ጋር በተያያዘ አንድ ማንሳት የሚፈልገው ነገር ምንድን ነው? መጽሐፍ ቅዱስ ብቻ ብሎ ሰው ይነሳና ግን መጽሐፍ ቅዱስ ላይ ራሱ እኮ ምንም አይነት ማስረጃ የለውም። መጽሐፍ ቅዱስ ላይ ምንም አይነት ማስረጃ ሳይኖርህ መጽሐፍ ቅዱስ ብቻ እንዴት ትላለህ ነው። ልክ በደንብ አድርጋችሁ ተከታተሉ። መጽሐፍ ቅዱስ ብቻ ካልን ዘን ይሄ ትምህርት ራሱ ምን ውስጥ መኖር አለበት? እዛው ብቻ የተባለለት መጽሐፍ ቅዱስ ውስጥ መኖር አለበት። ግን የለም። ስለዛ ከየት የመጣ ነው? ከሰዎች የመጣ ነው። ሰው ሰራሽ አጋንንታዊ የሆነ ትምህርት ነው። አጋንንታዊ የምለው ለምንድን ነው? አጋንንታዊ የሆነ ሀሳብ ስለተፈጸመበት፣ ይህም መከፋፈሉ። እሱ መከፋፈል በጣም ትልቅ ነገር ነው by the way። ምክንያቱም ጌታችን ኢየሱስ ሊቀ ካህናት እንደመሆኑ የጸለየው ጸሎት ላይ አንዱና ትልቁ ጸሎቱ ምን የሚል ጸሎት ነበር? አንድ የሆኑ ዘንድ የሚል ጸሎት ነበር። ሰው ከዛ አንጻር ልንመለከተው ይገባል። ሌላው ግን የጠየቃቸውን ጥያቄ አሁን ልመልስለት። ድርሳነ ሚካኤል ላይ፣ ተአምረ ማርያም ላይ ተብሎ የተነሱ ጥያቄዎች ሌሎች ገድላትን ድርሳናትን ሌሎችንም ጨምር ተአምራቶችም ሌሎችንም ሁሉንም ዘርዝራቸውና በል ሰው ጠቅለል አድርጌ ግን አንድ መልስ ልስጥህ። ምክንያቱም የሁሉም መልስ አንድ ነው። ጠቅለል አድርገን ስንመልስልህ በምን መልኩ ነው የምንመልሰው? እኛ ትውፊት ብለን ቅዱስ ትውፊት ብለን የምንቀበለው ምን አይነት መሰለ መስፈርቶች አሉት። አሁን አንተም የሆነ ሰዓት ላይ ምን አይነት መስፈርት ነው ታዲያ የምናወጣው ስትል ነበረ። መስፈርት አለን። እነዚህ መስፈርቶች ሶስት ናቸው። እነዚህ ሶስቱ መስፈርቶች ምንድን ናቸው? የመጀመሪያው በቤተክርስቲያን ውስጥ መምጣት አለበት። ሲቀጥል ግን ከመጽሐፍ ቅዱስ ጋር መጋጨት የለበትም። ለምሳሌ ድርሳነ ሚካኤል ውስጥ ከመጽሐፍ ቅዱስ ጋር የሚጋጭ የሆነ ሀሳብ ካለ እሱን ሀሳብ እኛም አንቀበሉም። አንተ ብቻ አይደለም brother፣ እኛም አንቀበልም። የራሱ የሆነ መስፈርት አለው። ከመጽሐፍ ቅዱስ ጋር መጋጨት የለበትም። ሲቀጥል ደግሞ ከሌሎች ቅዱስ ትውፊቶቻችን ጋር መጋጨት የለበትም። ሰው እነዚህን እስካለፈ ድረስ ነው እንደ ቅዱስ ትውፊት የምንቀበለው። ገድለ የተለያዩ ቅዱሳንን እየጠራ ገድላትን ዘርዝር፣ ድርሳናትን ዘርዝር፣ ተአምራትን ዘርዝር። እነዚህ ውስጥ በስርዋጽ በስተት የሆኑ ነገሮች ቢገቡ ሊታረሙ የሚችሉ ናቸው። እንኳን እሱ by the way መጽሐፍ ቅዱስ ራሱ በተለያየ አጋጣሚ typing error ሊሆን ይችላል፣ በተለያዩ አጋጣሚዎች ሊሆን ይችላል፣ ስህተት ሊገባበት ይችላል። አይደለም ገድላት ድርሳናትና ማለት ነው። ገድላት ድርሳናትን ደግሞ እኛ የመጽሐፍ ቅዱስን ያህል አንመለከታቸውም። ሰው ምን እያልኩ ነው? እኛ አንድን ትውፊት እንደ ቅዱስ ትውፊት የምንቀበለው እነዚህን መስፈርቶችን እስካሟሉ ድረስ ነው። ካላሟሉ ግን አንተ ብቻ አይደለም እንደ እንትንን እኮ እንደዚህ የሆነ ምናምን ላልከው normally አንተ ያነሳቸው ሀሳቦች ሁሉ ከመጽሐፍ ቅዱስን አንስቼ የሚጋጭ የሚመስል ነገር አንስቼ አሁን ብጠይቅህ ምናልባትም ግራ ልትጋባ ትችላለህ። የሚጋጭ የሚመስል ነገር ስለሰጠው ግን መጽሐፍ ቅዱስን ትጠላለህ ወይ የሚል ነገርን ምናልባት ፈቃደኛ ከሆንክ ወደፊት አሁን በሚኖረን ቀጥታ በምንጠያየቅበት ሰዓት ላይ ላነሳልህ እችል ይሆናል።
መጽሐፍ ቅዱስ ላይ የሚጋጭ የሚመስል ሀሳብ አንስቼልህ ማስታረቅ ካቃተ አንደኛውን መጽሐፍ ቅዱስ ልጠለው ነው ማለት ነው። እንደዛ አይደረግም። Difficulty ዎች ሊኖሩ ይችላሉ፣ የሚከብዱ ነገሮች ሊኖሩ ይችላሉ። ከምን አንጻር ይታያሉ ተብሎ ግን ቁጭ ተብሎ ይታይ ምንድን ነው የሚታዩ ነገሮች ናቸው። ኖርማን ጌስለር የሚባል አንድ ፕሮቴስታንት ታውቃለህ? በጣም ወሳኝ ወሳኝ የሆኑ ርዕሶች ላይ መጽሐፍን ጽፏል። እሱ Bible Difficulties የሚል መጽሐፉ ላይ ምን ብሎ ይናገራል? የሆነ መጽሐፍ ቅዱስ ላይ ለምሳሌ ከባድ ነገር ሲታይ ሲያይ አንድ የመጽሐፍ ቅዱስ ተማሪ ይላል ምን ያደርጋል ይልና ሲመልስ ምን ይላል? ቁጭ ብሎ በደንብ አድርጎ ያጠናል። እሱ ባይመልሰው ራሱ ሌላ ሰው እንደሚመልሰው ሊያምን ይገባል ይላል እንጂ ዝም ብለህ አትደመድምም። እና አሁን አንተ ዝም ብለህ የመደምደም ነገር ብቻ ነው የሚታይብህ። ወሳኙ ነገር ግን ማወቅ ያለብን ነገር ምንድን ነው? እኛ ቅዱስ ትውፊትን ለመቀበል እነዛን መስፈርቶች ማሟላት እንዳለባቸው ገና ከጅምሩ እኛ ራሳችን እናምናለን። ከመጽሐፍ ቅዱስ ጋር ከተጋጨ እንደ ቅዱስ ትውፊት እኛ ራሳችንም አንቀበልም የሚለውን ነገር ልታውቁ ልትረዳው ይገባል። Brother፣ ያው ዋናው ያነሳው ሀሳብ ይህ ስለሆነ መልካም።
ይህ ሰዓት አልቋል። ሰዓት
እሺ፣ እሺ፣
አሁን ጥያቄና መልስ እናድርገው። ሁለታችሁም ትጠያየቃላችሁ። ወደ ሁለት ዙር ተጠያየቁና ከዛ ወደ ተመልካች ደግሞ ወስደን ብትጠያየቁ መልካም ይመስላል።
መልካም ይቻላል። ይጠይቅ።
እሺ ካሌቦ ያለህን ጥያቄ ማቅረብ ትችላለህ። በደቂቃ እናድርገው።
እሺ።
ይሄ
Anyway
አዎ ማለት ለምሳሌ አንድ ጥያቄ
ነው normal።
ጥያቄ
ሲጠይቅና አንዳንድ ጥያቄ እንደዚህ እየተመላለስን እንሂድ። አዎ ደቂቃውን ማስረዘም የለብኝም እኔም እሱም ማስረዘም የለበትም። እና ለጥያቄ የሆነች ነገር ለመመለስ at most
Okay። ደቂቃ ልስጣችሁና እንደዚህ አራት ጥያቄ ተጠቅማችሁ ካሌቦ በ4 ደቂቃ ውስጥ ያለህን ጥያቄ ታቀርብለታለህ።
ጥያቄ group
አኬ ደግሞ በቻለው መጠን ይመልስልሃል። በ4 ደቂቃ ወይስ ልጨምረው ደቂቃ?
አይ ይኸውልህ ዮሐድዬ
ጥያቄ ስለሆነ በ clearly ያንን ጥያቄ እንዲመልስ እኔ አንዳንድ ጥያቄ እያደረግኩኝ እሰጠዋለሁ ከነ ማስረጃው ማለት ነው።
ጥያቄ ቀላል
ከዛ እነዛን ይመልስልኛል።
አንድ ጥያቄ
እንትን ምልልስ እንዳይመስል እንዳይሆን ብዬ ነው። እሺ እናንተ ከተስማማችሁ ችግር የለውም።
አዎ ይቻላል። እንደዛ ይሁን። ቀጥል።
እሺ፣ ታምረ ማርያም መቅደም ላይ ማርያም የኃጢአት መድኃኒት ናት ይላል።
እሺ
የኃጢአት መድኃኒት ማርያም የኃጢአት መድኃኒት ናት።
እሺ
Group ኡን ክፈቱልኝ ማስረጃ እንድለጥፍ ማለት ነው። ቤት አትዝጊው group ኡን።
እሺ በመጀመሪያ ደረጃ ለሁሉም ነበር የተዘጋው። Anyways በደንብ አድርገህ ስማኝ። አሁንም የጠየከኝ ጥያቄ ምንድን ነው? ታምረ ማርያም ላይ እንደዚህ ይላል፣ ይሄ እንደዚህ ነው እንዴ የሚል ነገር ነው ያነሳው። ከዚህ ጋር በተያያዘ ጠቅለል ያለ መልስ ሰጥቻለሁ። በዛኛው እንግዲህ ዙሪ ላይ ምን አይነት ነገርን ሰጥቻለሁ? ታምረ ማርያም ላይ፣ ገድላት ላይ፣ ድርሳናት ላይ ምንም አይነት ነገር ይምጣ የፈለግከውን ያህል ጽሁፎችን ደርድር ማለት ነው። ለሌሎችም ጥያቄዎችን መልስ እንዲሆን አድርጌ ነው የምሰጠው። አሁን የፈለግከውን ጽሁፍ ደርድር፣ የምንቀበለው ግን ከመጽሐፍ ቅዱስ ጋር እስካልተጋጨ ድረስ ነው። ከመጽሐፍ ቅዱስ ጋር ተጋጭቷል አልተጋጨም ግን የራሱ የሆነ ምርምር ጥናት ያስፈልገዋል። ሰው ከተጋጨ አንተ ብቻ አይደለም እኔም አልቀበለውም። አሁን ያልከው ግን ማርያም መድኃኒት ናት ወይስ አይደለች ምናምን የተባለው ግን ድንግል ማርያም መድኃኒት ናት ከተባለች መድኃኒት የምትባለው ከምን አንጻር ነው? ጌታችን ኢየሱስ በእሷ በኩል ከመምጣቱ አንጻር እንደዛ ተብሎ ሊነገርላት ይችላል። Meaning በደንብ አድርገህ ስማኝ፣ በሔዋን በኩል ሞት መጥቷል። ሔዋን ኃጢአትን በመስራት ወይም ደግሞ የሰይጣንን ድምፅ በመስማት ለሰይጣን በመታዘዝ በመሳቷ ምንድን ነው የመጣው? ሞትን የመጣው በእርሷ በኩል። በዚችኛዋ በቅድስት ድንግል ማርያም በዚችኛዋ ሔዋን በኩል ግን የመጣው ስትሰማ የሰማችው የሰይጣንን ድምፅ አይደለም እንደ ሔዋን። ይህንን ነገር ጥንታዊ አባት እንግዲህ ከ Apostolic Fathers ውስጥ በዚህ ምድብ ውስጥ የገባው ቅዱስ ኢራኔስ ያስቀምጠዋል። ይህችኛዋ ሔዋን ይላል፣ ዳግማዊት ሔዋን ይላታል ቅድስት ድንግል ማርያምን። እንግዲህ ጥንታዊ ሰው ነው፣ ሁለተኛው ክፍለ ዘመን ላይ የነበረ ሰው ነው ቅዱስ ኢራኔስ። የሰማችው የመልአክን ድምፅ ነው፣ የወደቀውን መልአክ አይደለም። ልክ እንደ ሔዋን ክብር ያለውን የመልአኩ የቅዱስ ገብርኤልን ድምፅ ትሰማለች። ከዛ በኋላም ደግሞ ለዚህ ቃል ከእግዚአብሔር ለመጣው ቃል በመታዘዝ ምንን ትሰጣለች? ህይወትን። ህይወት ማን ነው? እኔ ህይወት ነኝ ያለው ጌታችን ኢየሱስ ነው። ስለዚህም በእርሷ በኩል ጌታችን ኢየሱስ መጥቷል። ሰው ምን ብላ ተናገረች ቅድስት ድንግል ማርያም? እነሆ ትውልድ ሁሉ ብጽዕት ይሉኛል። ለምንድን ነው ብጽዕት የምንላት? እዛው ጋር ቀጠል አድርጋ እርሱ በእኔ ታላቅ ነገርን አድርጓልና ትላለች። ሰው መድኃኒት የሆነው ክርስቶስ ኢየሱስ የመጣው በድንግል ማርያም በኩል ነው። ይሄንን ለማመልከት ያህል ይነገራል እንጂ ማንኛውም ፍጥረት በራሱ መድኃኒት መሆን የሚችል የለም። እየሰማኝ ነው? በቤተክርስቲያናችን ትምህርት ውስጥ ከእግዚአብሔር ውጪ ሌላ መድኃኒት የለም። ያም ሆነ ይህ ግን እኔ ይህንንም normally እንደዚህ ጥያቄውን አንስቼ መመለስም አይጠበቅብኝም። ጠቅለል አድርጌ ምን አይነትን መልስ ሰጥቻለሁ? የሚነሱ ነገሮች ሁሉ ይታያሉ። ከታዩ በኋላ ከመጽሐፍ ቅዱስ ጋር የሚጋጩ ከሆነ አንተ አይደለም እኔም አልቀበላቸውም ብያለሁ። Okay፣ እዚሁ ጥያቄውን ይጨምራል ወይስ እኔ ልጠይቀው?
እሺ፣ በአጠቃላይ እኔ መጽሐፉ ላይ የተላለፈ ሀሳብ ሁሉ እኔ የምቀበለው ስህተት ካለበት፣ መጽሐፍ ቅዱስ ላይ ስህተት ካለበት፣ ለምሳሌ ወንጌል ላይ ስህተት ባገኝ አልቀበልም ወንጌልን። ልክ እንደዚሁ ታምረ ማርያም ላይ
Comment comment ነው ካሌብ?
ቆይ እየመረጥክ ነው የምትወስደው አይደለ?
ጥያቄ ነው comment? አይ መጀመሪያ
እሺ ቆይ እሺ ሁለተኛ ቆይ
እኔ እዚህ ጋር ሀሳቤን
step
ቆይ አንዴ ዮሐዲ ዮሐዲ ጥያቄ ጠይቋል እና ይመለስለት።
ላስቀምጥና ከዛ ወደ ጥያቄ ልሄድ ነው።
ምንድነው አሁን ወንድሜ የጠየቀው? ምናልባት ያልሰማ ሰው ካለ ለምሳሌ እኔ አልክ መጽሐፍ ቅዱስ ላይ የሆነ እንደው የሚጣረስ ነገር ካየሁኝ በቃ አልቀበልም። ወንጌል ላይ ለምሳሌ የሚጣረስ ነገር ካየሁኝ በቃ አልቀበልም። ነገር ግን አንተ አልክ ለምሳሌ ታምረ ማርያም ላይ የሆነ ቦታ ላይ የሚጣረስ ነገር ካየ እሱን part ትተኸው ሌላውን ትቀበላለህ ማለት ነው ወይ? እየመረጥክ ትቀበላለህ ወይ አልከኝ። ጥያቄ ይሄ ነው አይደለ? ምንም እንደው እንትን የሰራሁት ነገር የለም አይደለ? ያጎደልኩብህ ነገር የለም አይደለም ወንድሜ?
እሺ የኔ ጥያቄ መጽሐፍ ቅዱስ ላይ ስህተት ካገኘውኝ፣ ለምሳሌ ዮሐንስ ወንጌል ላይ ስህተት ባገኝ ያንን ስህተት አልቀበልም፣ ወንጌሉን አልቀበለው። መጽሐፍ ቅዱስን እኔ ንጹህ ነው ብዬ ነው የማምነው።
እኮ ሙሉ መጽሐፍ ቅዱስን አልቀበለውም። በቃ አንተ ግን መርጠህ ነው የምትቀበለው ወይ ታምረ ማርያም ላይ ሲሆን ነው የምትለው?
መጽሐፉን ወንጌል ነው። ቆይ አንዴ አድምጠኝ አድምጠኝ አንዴ። ዮሐንስ ወንጌል ላይ አንድ ስህተት ባገኝ ያንን ስህተት ስላገኘሁበት እኔ ያ የእግዚአብሔር ቃል ነው ብዬ ስለማላምን reject ነው የማደርገው።
ቀጥል እሺ።
ልክ እንደዚሁ ታምረ ማርያም ላይ አንተ እየመረጥክ ነው የምትወስደው ማለት ነው። የተጻፈን ነገር ልክ እንደ ትውፊት፣ በነገራችን ላይ ትውፊት አይደለም፣ ቀጥታ direct የተጻፈ መጽሐፍ ነው እና ይሄንን መጽሐፍ አንተ እየመረጥክ እየመረጥክ ነው የምትወስደው ማለት ነው። Anyway ያንን ነው እየነገርከኝ ያለው እና thank you። እኔ ግን ሙሉ በሙሉ ነው reject የማደርገው። ልክ ዮሐንስ ወንጌል ላይ ስህተት ባገኝ
ቆይ አንዴ brother፣ አሁን ጥያቄ ነው ምንድን ነው ወንድሜ? ጥያቄ አድርገው። አሁን ጥያቄ ስለሆነ ልመልስልህ። አይተዋል። አሁን አንተ ጠያቂ ነህ፣ ራስህ ጠይቀህ ራስህ አትመልስም።
አይደለም፣ በመጀመሪያ አንተ
ካሌብ ወንድሜ አሀ አሀ እንትን እያልክ ነው፣ comment እያደረክ ነው።
ይኸውልህ በመለስክልኝ ላይ እኔ ታምረ ማርያምን የማልቀበልበት ምክንያት
እሺ ቀጥል።
እኔ ታምረ ማርያምን የማልቀበልበት ምክንያት አንተ ከዛ ውስጥ ለቅመህ ስለምታምን እኔ ደግሞ ስህተት ስላገኘሁበት ሙሉ በሙሉ reject ነው የማደርገው። በዚህ comment ነው ልሰጥህ የፈለግኩት። Anyway ለአንተ እድል ልስጥህና አንተ መጠየቅ ትችላለህ።
መልካም። እንደው ወደ ዋናው እኔ እንደዚህ አይነት ጥያቄ እንኳን የመጠየቅ ሀሳቡም የለኝም ነበረ። አንተ እንደዚህ አይነት ጥያቄ ስላነሳ ግን ወደ ዋናዎቹ ጥያቄዎች ከመግባቴ በፊት እስቲ ይህችን ጥያቄ ልጠይቅህ። እንደዚህ አይነት ጥያቄዎች በዚህ በጣም ቀላል ጥያቄዎች ናቸው። አሁን አንተ ምንድነው ስትናገር በለይተን የነበርከው ግን መጽሐፍ ቅዱስ ላይ ስህተት ካገኙ በቃ መጽሐፍ ቅዱስን አልቀበልም አይነት ነገር ነው የተናገርከው። ቅድም የጠቀስኩልህ ያ ፕሮቴስታንት ኖርማን ጌስለር ይባላል። ምናልባት ታውቂው ይሆናል አላውቅም። Bible Difficulties የሚል መጽሐፍ አለው እና እዛ ላይ ምን ብሎ ነው ያስቀመጠው? መጽሐፍ ቅዱስ ላይ የሚከብድ ነገር ስታገኝ ይላል ለማጥናት በደንብ ትሞክራለህ። ባታገኝ ራሱ ሌላ ጊዜ ታገኛለህ፣ ካልሆነ ሌላ ሰው ይፈታዋል። አንተ ግን ምንድን ነው ያልከው? የሆነ ነገር እንደው ላይጋጭ ራሱ እኮ ይችላል ያ ሀሳብ። ዝም ብለህ ግን አይተህ ገና ለገና ለአንተ ከብዶ ስለተጋጨብህ ብቻ መጽሐፍ ቅዱስን እንደምጥል መናገር በጣም ያስቃል። እስቲ በል እንግዲህ ልጠይቅህ፣ መጽሐፈ ዜና መዋዕል ሁለተኛ ላይ አውጣ፣ ምዕራፍ 22 ቁጥር 22። Okay አታውጣ፣ እሺ ያው ስለሚታወቅ አካዝያስ በነገሰ ጊዜ እድሜው ስንት ነበር? አንዱ 42 ይላል። ሌላ ቦታ ላይ ደግሞ ሄደህ ስትመለከት ሁለተኛ ነገሥት ምዕራፍ 8 ቁጥር 26 ላይ 42 ይላል፣ 22 ይላል። አንደኛው ላይ 42 ዓመቱ ነበር ይላል፣ አንደኛው ላይ 22 ዓመቱ ነበር ይላል። ይሄ አሁን ይጋጫል። ግልጽ የሆነ ግጭት ነው። ይሄ by the way ግጭት የሚመስል አይደለም። ይሄ ቀጥታ ግጭት ነው። እሺ የትኛውን መጽሐፍ ነው የምጥለው?
እሺ ይሄ ግጭት አይደለም ወይንም ደግሞ ስህተት አይደለም። ይሄ የመጣው በቤተ ክርስቲያንም እንደሚታመነው ወይንም ሊቃውንት እንደሚያስተምሩት የመጽሐፍት በሚገለበጡበት time ላይ የመጣ ስህተት ወይንም ደግሞ የእጅ ጽሁፍ ሲገለበጥ የመጣ ልዩነት እንደሆነ እንጂ ቀጥታ directly ወይንም የተለያየ ሀሳብ ኖሯቸው የመጣ እንዳልሆነ ነው የሚታመነው። ስለዚህ እንደ ግጭት እንደ ስህተት አልወስደውም ይህንን መጽሐፍ ማለት ነው፣
Okay እንደ ግጭት አልወስደውም። እንደው ቆይ አንዴ፣
ወይንም እንደ ስህተት አይወሰድም ይሄ።
ለምንድን ነው እንደ ስህተት የማይወሰደው? ለምሳሌ የ typing error ነው አልክ። እኔ normally የእግዚአብሔር ቃል ከስር ከመሰረቱ እኮ እሱ ችግር ላይኖርበት ይችላል። አሁን ግን አንተ እጅ ላይ ሲደርስ የደረሰው 22 እና 40፣ 22 እና 42 ተብሎ ነው። ለምንድን ነው እንደው ስህተቱ? በመጀመሪያ ደረጃ ምሁራን እንደሚሉት ሊቃውንት እንደሚሉት አልክ። ሊቃውንት እኔ ምን አገባኝ? አንተ ለምን ሊቃውንትን ትጠቅሳለህ? መጽሐፍ ቅዱስ ብቻ አይደለም እንዴ ብትለው ሌሎችን መጥቀስ የለብህም። ሲቀጥል ደግሞ ለምንድን ነው ታዲያ አስተካክለው የማይጽፉት?
የተበላሸው ሲጻፍ ከሆነ ለምን አሁን አስተካክሎ አያሳትሙትም? እንደወረደ ለምን እንደዚህ ተቀበሉት?
እሺ፣ ይሄንን የማይስተካከልበት ምክንያት ምንድን ነው? የእግዚአብሔርን ሐሳብ ላይ ምንም አይነት ነገር መጨመርም ማቀነስም አትችልም። ግን እንዳለው ያንን ቆይ ቆይ አንዴ፣ ቆይ አንዴ።
ይሄማ ገና ከጅምሩ ይሄ የእግዚአብሔር ሀሳብ ነው እንዴ? እሺ።
መጽሐፉ ላይ በተገኘው መሰረት ተቀመጠ እንጂ እንደ ስህተት ወይንም ደግሞ ሐሳቡን ሙሉ በሙሉ የሚቀይር አይደለም። ሙሉ በሙሉ በሚቀይር መልኩ የተቀመጠ አይደለም። አካዝያስ መንገሱን ይናገራል። የቁጥር ልዩነቶች የመጡት ቆይ የቁጥር ልዩነቶች የመጡት በሚገለበጥበት time ላይ የመጣ ወይንም ደግሞ ከመጽሐፍቶቹ እርጅና የመጣ እንደሆነ clearly ያስረግጠናል።
በስንት
ግን ሐሳቡን በተቃረነ መልኩ ቆይ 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 አንዴ ልናገር እኔ ሐሳብ
ምንድነው የሚያስረግጥልህ? ምንድነው እንደዛ የሚያስረግጥልህ? እኮ ምን እንደሚያስረግጥልህ በማስረጃ እንድትናገር ብዬ ነው። እሺ ቀጥል።
ቆይ ቆይ አንዴ ሐሳቤ ግጭት ወይንም ደግሞ ስህተት የሚባለው አካዝያስ መንገሱን አንደኛው ሲናገር አንደኛው አለመንገሱን የሚናገር ቢሆን ልክ ታምረ ማርያም ላይ እንዳየነው ኢየሱስ ክርስቶስ መድኃኒት ብቻ እንደሆነ፣ ክርስቶስ መድኃኒት እንደሆነ ነው የሚናገረው መጽሐፍ ቅዱስ ማለት። ታምረ ማርያም ላይ ደግሞ ማርያም መድኃኒት ነች ይላል። እንዲሁ ደግሞ ድርሳነ ሚካኤል ላይ ቅድም አንስቻለሁ የመጽሐፈ ቆይ
ምንድን ነው አሁን መልስ እየሰጠኸኝ ነው ወይስ መልስ ነው ጥያቄ ነው?
ቆይ አንዴ እባክህን በመሀል አትግባና ድርሳነ ሚካኤል ላይ ይኸውልህ ልዩነት የሚባለው ይኸውልህ ላውራበት።
አንተና ወደዚህ ከመለስ ብዬ እኮ ሰዓት ወይ ቢያዝ ሰዓት ቢያዝ ብዬ ነው ካሌቡ እንዳይረዝም
እሺ፣ ግን ትንሽ ልናገርና እሺ
ሰዓት እኮ ብያለሁ። Normally
እንዳይለጠጥ። አዎ
እሺ፣ ልዩነት ብዬ ማስበው፣ ልዩነት ብዬ እኔ ማምነው ወይንም ደግሞ ስህተት ብዬ ማምነው ልክ አንተ በጠቀስከው በዜና ላይ እንዳለው አይነት ስህተት አይደለም። ስህተት የሚባለው ልክ እኔ መጽሐፈ መሳፍንት ላይ ምዕራፍ 15 ከቁጥር 15 ጀምሮ ያለውን ሐሳብ በሚገለብጥ መልኩ የሚናገር ድርሳነ ሚካኤል ላይ ለሰምሶን ቆይ
ቆይ አሁን ይኸውልህ ወንድሜ፣ ቆይ ይቅርታ አድርግልኝ፣ በጣም ይቅርታ አድርግልኝ ካሌቡ፣ ማለት በጣም አስረዘምከው እና ትክክለኛው የትኛው ነው? ቆይ ለምሳሌ 22 ዓመት የሚለው ነው 42 ዓመት የሚለው?
አንዴ ልናገር።
አንዴ ልናገር እያልክ okay፣ እሺ ከተናገር። እሺ አሁንም እንስማ፣
እባክህ ሐሳቤን ባታቋርጥብኝ። ድርሳነ ሚካኤል ላይ ገልብጦ ነው የሚናገረው። ለምሳሌ መሳፍንት ላይ እግዚአብሔር እንደረዳው ይናገራል። የእግዚአብሔር መንፈስ እንደተገለጠበት ይናገራል። በድርሳነ ሚካኤል ላይ ግን ይሄንን ገልብጦ ማን እንደረዳው ሚካኤል እንደረዳው ይናገራል። እዛ መንፈስ ቅዱስ እንደመጣበት ይናገራል። እዚህ ደግሞ ድርሳነ ሚካኤል ሚካኤል እንደረዳው እዛ ላይ መሳፍንት ላይ ከአለቱ ውሃ ፈለቀ ይላል። እዚህ ደግሞ ከአጥንቱ ፈለቀ ይላል። አጥንት ምን አይደለም፣ አለት አይደለም። ስለዚህ ሁለት የተቃረነ ግን እዚህ ላይ ደግሞ ዜና ላይ ያለው መጽሐፍ ፈጽሞ አካዝያስ መንገሱን የሚናገር እንጂ በተቃረነ መልኩ የማይናገር እስከሆነ ድረስ ስህተት ነው የሚያስብል አንዳችም ነገር የለም። ይህንን እንደ ስህተት አልወስድም፣ ስህተትም አይደለም። ስለዚህ ምላሽን ያገኘ ይመስለኛል።
እንቀጥል። እሺ ምላሽ እስኪ እንቀጥል አንዴ።
መንገሱን
አሁን ምን ብለህ ተናገርክ? አጥንት እኮ ምንድነው አለት አይደለም አልክ። እኔም እያልኩ ያለሁት 22 እኮ 42 አይደለም ነው እያልኩ ያለሁት። በነገራችን ላይ የኛ መጽሐፍ ቅዱስ ላይ እንደዚህ አይነት ስህተት የለም። የሰባ ሊቃናት ላይ የለም። እንደዚህ ይህ ስህተት የሰባ ሊቃናቱ መጽሐፍ ቅዱስ ላይ የኛ መጽሐፍ ቅዱስ ላይ የለም። Masoretic text ኡ ላይ ነው ያለው። ለዛም ነው ያነሳሁት ይህንን ጥቅስ። እኔም እያልኩ ያለሁት ምንድነው 22 42 አይደለም። የትኛው ነው ትክክል? 22 ነው 42 ነው ትክክል? ግልጽ የሆነ ብቻ መልስ ስጠኝ። 22 ነው 42 ነው ትክክል?
እሺ፣ እዚህ ክፍል ላይ መንገሱን ነው የሚናገረውና በየትኛው እድሜ እባክህ
22 ነው 42 ነው ትክክል? 22 ነው 22 ነው 42 ነው ትክክል? አይ ጥያቄ እና መመለስ ያለብህ ግልጽ አድርገህ።
ይኸውልህ
አሁን ቅድም ግን
መልሻለሁ እኮ ቅድም መልሻለሁ እና መንገሱን
የእግዚአብሔር ቃል የትኛው ነው? 22 የሚለው ነው 42 የሚለው ነው ቁጥሩ የትኛው ትክክል? የትኛው ነው ትክክል? 22 ነው 42?
ይኸውልህ ቅድም መልሻለሁ አክሊል ምላሽ መልሻለሁ።
ወንድሜ መልስልኝ እስቲ መልስልኝ። ይኸው ግልጽ አድርገህ። አያደክምም አያደክምም ወንድሜ፣ አንዲት ቃል ነች።
Clearly ይኸውልህ መንገሱን ይናገራል።
22 ነው 42?
በ42 ይሁን በ22 ይሁን ግን clearly መጽሐፉ ከዚህ በፊት በተፈጠረው ወይንም ደግሞ በሚገለበጥበት time ላይ የተፈጠረ ስህተት ስላለ clearly ስለማያሳይ 42 ነው አንልም፣ 22 ነው ማለት ግን መንገሱ
እሺ በመጀመሪያ እሺ ቀጥል።
ይነግረኛል፣ መንገሱን ወስዳለሁ። እንደ ስህተት አላየው።
እሺ ስለዛ ምን
ይሄ ስህተት አይደለም ብዬ ለድርሳነ ሚካኤል ላይ ያለውን የአጥንቱንና አለቱን ለይቶ ስለሚያስቀምጥ
አሁን ዝም ብለህ በጌታ ቀጥል። እሺ እንግዲህ ዝም ብለህ
ጨርሻለሁ። በዚህ ምላሽ ሰጥቻለሁ።
እሺ አሁን የሆነ ነገር ስለ ዝም ብለህ ድርሳነ ሚካኤል ድርሳነ ሚካኤል ነው እያልከኝ ያለው ካሌብ ወንድሜ በጣም ይቅርታ አድርግልኝና በመጀመሪያ ደረጃ 22 ነው 42 ነው ልንል አንችልም ማለት ትንሽ ፈገግ ያስብላል። ምክንያቱም የአካዚያስ አባት ራሱ ማለት ነው እንግዲህ አካዝያስ ልክ ሊነግስ ሲል አባቱ ራሱ 40 ምናምን ዓመቱ ነበር እና 42 ዓመት አይደለም። ምን አይነት አሁን እንደው ታሪኩን አታውቀውም ይመስለኛል። ከዛ አንጻር እወስድልሃለሁ፣ ችግር የለውም አትጨናነቅ። መጽሐፍ ቅዱሱን አለማንበብህን የሚያሳይ ነው። እሱ ሳይሆን ግን ወሳኙ ነገር እኔ አሁን አንድን ጥያቄ ልጠይቅህ፣ 22 ነው ወይስ 42 ነው ትክክል የሚለውን ነገር ላሻሽልልህና ሁለቱም ትክክል ሊሆን ይችላል። 22ም 42ም የሚለው የእግዚአብሔር ቃል ሊሆን ይችላል።
ነግሬሃለሁ እኮ መመለስ አይጠበቅብኝም። Clearly የመጽሐፉ ይኸውልህ መጽሐፉ በሚገለበጥበት time ላይ ከጊዜ አንጻር የመጣ ልዩነት እንደሆነ clearly ያስቀምጥ።
አንዲት ብቻ እሱን አይደለም እሱ
ይሄ ልዩነት አይደለም፣ ስህተት አይደለም።
ስለዛ ቆይ ችግር የለውም። እሱን ስህተትም አትበለው ምንም አትበለው፣ ከሁለት አንዱ የእግዚአብሔር ቃል ነው።
ቆይ
ከሁለቱ አንዱ የእግዚአብሔር ቃል ወይስ ሁለቱም የእግዚአብሔር ቃል መሆን ይችላል? ይሄው በጣም ቀላል ጥያቄ።
ቆይ አንድ ጊዜ አድምጠኝ አድምጠኝ አንዴ።
ቀጥል።
ይኸውልህ እዚሁ ክፍል ላይ አንድ ነገር ነው የሚናገረው ወይንም ደግሞ እግዚአብሔር አንድ የሆነን ነገር ነው ያመጣል የሰጠን ማለት ግን በሚገለበጥበት time ላይ መጽሐፍት እንትኖች ይገለበጣሉ፣ ከአንዱ ወደ አንዱ ይገለበጣል እና ከጊዜ ሂደት የመጣ ሰዎች የፈጠሩት ልዩነት ነው እንጂ የእግዚአብሔር ቃል directly በተሳሳተ ሁለት አይነት መልኩ አላስቀመጠውም። ስለዚህ እንደ እግዚአብሔር ቃል አንድ ነው ብዬ ነው የማምነው ማለት አካዝያስ መንገሱን ይነግረኛል፣ መንገሱን ወስዳለሁ።
አንዱ እንደ እግዚአብሔር ቃል ስለዛ የትኛው ነው የእግዚአብሔር ቃል?
አንድ ነገረን አንድ ነገር ነው።
አሁን 42 ብሎ ነው 22 ማለት አይደለም። ስማኝ አንዴ ካሌብ please፣ ኧረ እባክህን ስማኝ።
እግዚአብሔር ነገር
ስለዛ 22 እና 42 የሚል ሁለት ቁጥር ተቀምጠዋል። የእግዚአብሔር ቃል ከሁለቱ አንዱን ብቻ ነው ሊሆን የሚችለው። እዚህ ላይ እንስማማለን። የእግዚአብሔር ቃል የሚሆነው ትክክለኛ የሚሆነው ማለት ነው ወይ 22 ነው ወይ 42 ነው። እዚህ ላይ እንስማማለን።
እግዚአብሔር አንድ ነገር ነግሮናል። ሰዎች የፈጠሩት ወይንም ደግሞ ሲገለበጥ የመጣ ስህተት ነው። ስለዚህ እኔ መንገሱን ነው የምወስደው።
እኮ ችግር የለውም።
የእድሜው matter አያደርግልኝም ለኔ መንገሱ ነው የሚነግረኝ።
እኔ እኮ matter ያደርጋል አያደርግም አይደለም እያልኩ ያለሁት ካሌቡ፣ በሰዎች ስህተት ነው የመጣው አልከኝ። እሺ ያልኩ ተቀብያለሁ። ትክክል እኮ ነህ። በሰዎች ስህተት ነው ሊመጣም የሚችል ነው። እኔ እያልኩ ያለሁት ግን 42 የምትለውና 22 የምትለው ሁለት ቃላቶች አሉ። አካዝያስ መንገስ በጀመረ ጊዜ እድሜው ስንት ነበር ስትባል ወይ 42 ወይ 22 ትላለህ። Normally 22 ነው እንጂ 42 አትልም። ብቻ ግን ምንም ሆነ ምን አሁን አንተ ታሪኩን ስለማታውቀው ወደዛ ወደ ታሪኩ እንዳልገባ ከሁለት አንዱ ብቻ ነው የእግዚአብሔር ቃል የሚሆነው፣ አንደኛው ግን እንዳልከውም በሰዎች ስህተት የገባ ነው። እዚህ ላይ ተስማምተናል ነው እያልኩ ያለሁት አይደለም እንዴ? ከሁለት አንዱ በሰዎች ስህተት የገባ ነው፣ በሰዎች ስህተት የገባ ነው እያልን
ሰዎች ሆን ብሎ ይኸውልህ ሰዎች ወይንም ደግሞ ሁኔታዎች ያመጡት ይሄንን ነገር እንትን ብሎ እንዲከሰት አድርገውታል እንጂ ሆን ብለውም ሰዎች የፈጠሩት ብዬም አልወስድም።
ስለዛ በቃ ችግር የለም። አዎ አጋጣሚ ሰዎች
ስለዚህ ይሄ እንደ ስህተት የሚታይ በአጠቃላይ እንደ ስህተት የሚታይ
አጋጣሚ ሰዎች ተሳሳቱ እንበልና አንዴ ስማኝ።
እንደ ስህተት
ስለዛ መጽሐፍ ቅዱስ ሙሉ በሙሉ የእግዚአብሔር ቃል ነው ብለን በድፍረት መናገር ማን ነው? መጽሐፍ ቅዱስ ሙሉ በሙሉ የእግዚአብሔር ቃል ነው ብለን እንድንናገር ድፍረት ማግኘት እንችላለን። ምክንያቱም የሰዎች ሀሳብ ይኸው ገብቶበታል እያልከኝ ስለሆነ የሰዎች ሀሳብ መጽሐፍ ቅዱስ ውስጥ ተሰግስጎበታል እያልከኝ ነው። ይኸው ስህተት ለምሳሌ አጋጣሚ ሲጽፉ ተሳስተው አስገብተዋል።
እንደዛ አልወጣኝም፣
ይኸው ተሳስተው አስገብተዋል እያልከኝ ነው።
እንደዛ አልወጣኝም፣ እንደዛ አልወጣኝም።
ተሳስተው አስገብተዋል።
እንደዛ የሚል ቃል ይኸውልህ፣ ተሳስተው አስገብተውታል አልወጣኝም። እንደዚህ አይነት ንግግር አልተናገርኩም።
እሺ ምንድን ነው ያልከኝ? By the way ሁሉም ሰው እኮ እየሰማ ነው። በደንብ አድርገህ አውራና እየተሰማም ስለሆነ recorder ኡን ትሰማለህ።
መጽሐፍ የሚያረጁ መጽሐፍት ያረጃሉ። እባክህ መጽሐፍት ያረጃሉ ወይንም ደግሞ ሲገለበጥ እዛ የተገለበጠው ወይንም ደግሞ manuscript ኡ ላይ ያለውን ነገር ነው ወደዚህ የሚያሰፍሩት፣ ያገኙትን ነገር ነው የሚያሰፍሩት።
እሺ
ስለዚህ ያኔ ባረጁት እንትኖች ላይ ጥራዞች ላይ ያገኙትን ፊደል ነው ያስቀመጡት። ይሄ ነው በቤተክርስቲያንም የሚታመነው።
የማን ስህተት ነው? ስለዚህ የማን ስህተት ነው? አሁን በቤተክርስቲያን አትበል፣ መጽሐፍ ቅዱስ ብቻ አይደለም የምታነሳው። የማን ስህተት ነው ማለት ነው ይሄ?
ይኸውልህ ቤተክርስቲያን እኮ መጽሐፍ ቅዱስን ነው የምታስተምረኝ። እኔ ቤተክርስቲያንን ስጠቅስ መጽሐፍ ቅዱስን እየነገርኩ ነው።
ችግር የለም። አሁን ወደ ሌላ ጥያቄ አልሄድም። ወደ ሌላ ጥያቄ ወደ እሱ አሁን ሀሳብ አልገባብህም። ይሄኛው ሀሳብ መንሸራተት ስለሌለበት። ስለዛ ማን የተሳሳተው ይህንን ስህተት? የአካዚያስ እድሜ ላይ የተሳሳተው ለዚህ ስህተት ተጠያቂው ማን ነው?
እኔ ሰውንም እየጠቀስኩ አይደለም፣ ሰውንም እየጠቀስኩ አይደለም። ይኸውልህ
ከቅድም ጀምረ ሰው ስትል ነበረ፣ ሲጽፉ ሲገለብጡ ስትል ነበር።
ሰው ስለ ሰው ሲገለብጥ ይኸውልህ በጥንቃቄ
አሁን ቀደም ስለዛ አሁን በጠየቁ ጥያቄ ላይ comment ላድርግና ልጨርሰው። ካሌቡ comment አድርጌ ልጨርሰው። በቃ ጥያቄ ወደ ቀጣይ ጥያቄ ልለፍ።
እኔ እኔ ልስጠና ከፈለክ አንተ comment አድርገህ መጨረስ ትችላለህ።
እና በጣም ሰዓቱ ቅድም comment ስላደረክኝ okay፣ እሺ ቀጥል፣ ደስ ይለኛል። መልስማ ካለ በጣም በደስታ ነው የምሰማው። እስቲ እንስማ።
እሺ፣ በትክክል እንድትሰማኝ እፈልጋለሁ። በዚህ መጽሐፍ ላይ እኔ ሰዎች ስህተት ሰሩ ወይንም ደግሞ ሰዎች ናቸው የሚገለብጡት፣ ያገኙትን ነው የሚገለብጡት። Manuscript ኦች ላይ ያገኙትን መጽሐፍቶች ኪታቦቹ ላይ ያገኙትን ነገር ነው የሚገለብጡት። አንዳች የሚጨምሩን ነገር የለም። ጸሐፍቶች ማለት ያገኙትን ነው የሚጽፉት። ስለዚህ ያገኙትን ሲጽፉ እዛ መጽሐፍ ላይ ያረጁትን በራሳቸው ሐሳብ ስለማይጨምሩ ያለችዋን ነገር ነው ወደዚህ የሚገለብጡት። የጠፋችውን ወይንም ደግሞ በማርጀት ምክንያት በመቆየት ምክንያት የጠፋውን ነገር ላይ ኦ እንደዚህ ነው ብሎ መተካት አይችሉም። ለምን? የእግዚአብሔር ሐሳብ ላይ የራሳቸውን ሐሳብ መጨመር ስለሚሆን ማለት ይሄ ነው የሚታመነው
እስቲ የጠፋ የሚል ነገር እስቲ ማስረጃ አምጣ። እስቲ ጠፍቶ የሆነ ነገር እንደመጣ እስቲ ማስረጃ ስጠኝ።
ማለት ስትል
እስቲ ማስረጃ አሁን ላወራኸው ነገር ምንድን ነው ማስረጃ? እንደዚህ ዝም ብሎ ማውራት ሳይሆን አሁን አንተ በጣም ሁሉንም ነገር ስታወራ እንዲሁ ነው የምታወራው እና ምንድን ነው ማስረጃ? ጠፍቶ እንደዚህ አድርገው ነው ምናምን አልክ። አሁን ከዚህ ጋር በተያያዘ ነው እንግዲህ እያወራን ያለ ነው እና እስቲ የትኛው manuscript ነው አርጅቶ ከዛ በኋላ እንደዚሁ ያደረጉበት?
እሺ እሺ፣ ይሄንን ማስረጃ አሁን ላይ ልሰጥ አልችልም ስላልተዘጋጀሁበት። ከዚህ በፊት ግን ያነበብኩት ነገር ስላለ ያንን በሌላ ጊዜም ላቀርብልህ እችላለሁ።
መልካም comment አድርጌበት ልጨርሰው።
እሺ።
እንግዲህ normally ይህንን ጥያቄ እኔ እንደዚህ አይነት ጥያቄ የምጠይቅ አይነት ሰው አይደለም። በጣም የደከመ የወረደ ጥያቄ ነው እንደዚህ አይነት ጥያቄ። ምክንያቱም አንተ እንደዚህ አይነት ጥያቄዎችን ስላነሳ ነው እንደው ነገሩን እንድታዩ ያነሳውልህ። አካዚያስ እንደው 42 22 ዓመቱ የትኛው ይሁን ምናምን ለሚለው እንደውም አንተ ጭራሽ 42ም 22ም ልልህ አልችልም ብለህ እስክትናገር ድረስ ነው የራቅከው። አንተ ሲጀመር 42 የሚባል እድሜም አይኖረውምም ከአባቱ ሊበልጥ ስለማይችል ማለት ነው ልጅ በእድሜ። ለማንኛውም እሱን እንዳልኩ መጽሐፍ ቅዱስን ካለማወቅ አንጻር የሚመጣ ነገር ነው፣ እንዝለለውና ከሁለት አንዱ ግን ስህተት ነው። ወይ 42 ነው ወይ 22 ነው። Generally ስናይ ይሄ የትኛውም ሰው logical የሆነ ሰው ሁሉ የሚመልሰው ነገር እኮ ነው። ሰው አንደኛቸው ነው ትክክል፣ ወይ 22 ነው ወይ 42 ነው። አንደኛው ስህተት ነው። እና ስለ ስህተቱ ስትናገር ከቅድም ጀምሮ አይ ወይ በሰዎች ምክንያት እንግዲህ እንደዚህ ሲገለብጡ ምናምን ብለህ ነበረ። ከዛም ትንሽ ደግሞ ጫነ ሲባልብህ ደግሞ አይ እንደዛም አይደለም ከ manuscript ኡ አርጅተው ነው ማስረጃ ስትባል አይ እሱን የለም አልተዘጋጀበትም ወደ ማለት ሄድክ። ያም ሆነ ይህ ካሌብ ወንድሜ ዋናው ዓላማ እኔ አንተን ማጨናነቅም አይደለም፣ ግን ኖርማን ጌስለር የተባለው ፕሮቴስታንት ወንድሜ የተናገረውን ነገር አሁንም ልደግምልህ እፈልጋለሁ ለሶስተኛ ጊዜ፣ ምክንያቱም ይጠቅምሃል። እንደዚህ አይነት አስተሳሰብ ምንም መልካም ስላልሆነ ማለት ነው። መጽሐፍ ቅዱስ ላይ የሆነ የሚከብድ ነገር ስታገኝ እኔ ይህንን ቀለል አድርጌ አንስቼልህ ነው። ሌሎች እጅግ ብዙ በርካታ እንደዚህ አይነት ምናልባት የተወሰነ ሊከብዱ እንደውም እንደዚህ አይነት ታሪኮችን የማታቅማ ከሆነ ጭራሽ የተለያዩ ነገሮችን ባመጣልህ በጣም ብዙ ሊከብዱ የሚችሉ ነገሮችን ላመጣልህ እችላለሁ። ሰው ከዛ አንጻር የሚከብድ ነገር ስታገኝ ወይ የሚጋጭ የሚመስል ነገር ስላገኘ ብቻ በቃ ተጋጭቷል አልቀበልም አይባልም። የመጽሐፍ ቅዱስ ተማሪ እንደዚህ አይደለም አስተላለፉ ገና ከጅምሩ። የጠቀስኩልህ by the way ክርስቲያን አይደለም ማለት ኦርቶዶክስ አይደለም ፕሮቴስታንቱን ነው የጠቀስኩልህ ማለት እንደው እንድታነበው ማለት ነው እንዲያግዝህም። ኖርማን ጌስለር ይባላል። Bible Difficulties እንደዛ ነገር የሚል መጽሐፍ አለው እና please በደንብ አድርገን ለማንበብ ሞክር እሱን። ወደ ቀጣይ ጥያቄ መግባት ትችላለህ። ካሌቡ ልጠይቀኝ ትችላለህ።
እሺ ይቅርታ ስልክ እየገባብኝ ነውና ልጨርስ እፈልጋለሁ።
Okay፣ እንደው ፈቃደኛ ከሆንክ አንዳንድ ጥያቄ ብንጠያየቅ ወይም ደግሞ ለእኔም እድሉን የምትሰጠኝ ከሆነ አንድ ወሳኝ ጥያቄ ጠይቄህ መጨረስ እንችላለን። ያው እንደዚህ አይነት የሚያጨናንቅ ጥያቄ አይደለም።
እሺ አንዳንድ ጥያቄ መቀጠል እንችላለን።
By the way እሺ
ጠይቀኝ።
ቀጥል። ያው አንተ ነህ ባለተራ መሰለኝ፣ ማለት ጥያቄ ካለ ማለት ነው።
እሺ፣ ስለ አጥንቱ ብትመልስልኝ ምን ይመስልሃል? ቀጥታ አጥንቱን እስኪ መልስልኝ።
ዋና ሀሳቡ እንግዲህ አንተ እያልከኝ ያለው ምንድን ነው ይመስለኛል፣ ድርሳነ ሚካኤል ላይ አጥንት ይላል፣ እዚህ ጋር አለት ይላል ምናምን ነው አይደለ ጥያቄው? ይህንን እንደዚህ አይነት ጥያቄዎችን ለመመለስ የኔ ተወዳጆች ለአንተ ብቻ አይደለም ለሌሎቻችሁም እንደዚህ አይነት ጥያቄ ለሚያነሱ ሰዎች በቀላሉ ከምን አንጻር ልንመለስ እንችላለን የሚለው ነገር ከዚህ በፊትም normally መልስ ሰጥቼበታለሁ። አሁንም ግን መድገም ስላለብን ውይይቱ ላይ ለመድገም ያህል የተለያዩ ገድላት፣ ድርሳናት ውስጥ የትኛውም እንደነዚህ አይነት መጽሐፍቶች ውስጥ ከመጽሐፍ ቅዱስ ውጭ ያሉ መጽሐፍቶች ውስጥ የሆነ ነገርን ስታጠኑ በመጀመሪያ ደረጃ ምንድነው ልናውቀው ልንረዳው የሚገባው ነገር እንደነዚህ አይነት መጽሐፍቶች ማንኛውም ሰው ብድግ ብሎ ሊያሳትሙ ይችላል። በሊቃውንት ጉባኤ በኩል ተመርምረው የሚያልፉ አይደሉም። አንደኛ ስህተት ሊገኝ ይችላል። ሰው ከዛ አንጻር ልክ እንደ መጽሐፍ ቅዱስ በመጽሐፍ ቅዱስ ደረጃ አንቀበላቸውም። ስለዚህ አሁን አንተ ያነሳው ነገር ላይ ማለት ነው የራሱ የሆነ አሁን difficulty የሚመስል ነገር ነው፣ የሚከብድ የሚመስል ነገር ነው የሚመስል ማለት ነው። ሰው ምንድነው የሚታረቅ ከሆነ ይታረቃል። ካሌቡ በደንብ አድርገህ ስማኝ። የማይታረቅ ከሆነና ከመጽሐፍ ቅዱስ ጋር የሚቃረን ከሆነ ግን አንተ ብቻ አይደለም እኔም አልቀበለውም አልኩ። ምን ትለኛለህ? ከመጽሐፍ ቅዱስ ጋር ከተቃረነ እኔም አልቀበለውም። ሰማኝ?
ወጥቷል ይመለስ።
Okay ይምጣ። Invite አድርጊው please። Invite አድርጉት በዛው እንዳይቀርም ብዙ እንዳያስጠብቀንም።
ምን ይመስላችኋል? Record ይቁም?
ቆይ አንዴ ትንሽ እንጠብቀው፣ ትንሽ እንጠብቀው። አንድ ላይ የሆነ record ኡ መቼስ በዛው ሄዶ እንደማይቀር ባለሙሉ ተስፋ ነኝ።
አኬ ለምን እንትን ከሚል አንዳንድ ሀሳቦች ያነሳቸውን እስከዚያ ለምን አትመልስ?
Okay እሺ፣ ያ በጣም ጥሩ ሀሳብ ነው ያመጣው ወንድማችን። እስከሚመጣ ድረስ አንዳንድ ነገሮችን ላንሳላችሁ። ወንድማችን በመጀመሪያ ደረጃ ልናውቀው ልንረዳው የሚገባው ነገር መጽሐፍ ቅዱስ ብቻ ለሚለው ትምህርቱ ምንም አይነት ማስረጃ የለውም። አንድ እንኳን ማስረጃ አላመጣም። የተናገራቸው ነገሮች ሁሉ እንደሰማችሁት ታምረ ማርያም ላይ፣ ድርሳነ ሚካኤል ላይ የሚሉ ነገሮች ብቻ ናቸው የተነሱት። እነሱንም ቢሆኑ ደግሞ በአጭሩ የትኛዎቹንም እንደነዚህ አይነት ጥያቄዎች በምን መልኩ እንመልሳለን ብያለሁ። Please እንዳትረሱ። በተለይ ክርስቲያን ወንድም እህቶቼ እንደነዚህ አይነት ጥያቄዎችን በአጭሩ የምትመልሱት፣ ምክንያቱም አሁን አሁን ላይ ፕሮቴስታንት ወንድም እህቶቻችን ክርስቲያኖችን ለማስደንገጥ እንደው የዋህ ክርስቲያኖችን ማለት ነው፣ ብዙም ያልተማሩ ክርስቲያን ወንድሞቻችንን እህቶቻችንን ለማስደንገጥ እንደዚህ አይነት ነገር ይጠቀማሉ። እና አሁን ወንድማችንም እንደዚህ አይነት ውይይት ላይ እንደዚህ አይነት ነገር ይዞ መምጣቱ በጣም አስቂኝ ነው። እና ምን አይነት ነገር ነው የምንመልሰው? ገድላት ድርሳናት በመጀመሪያ ደረጃ ማወቅ ያለብን በእኛ ክርስቲያን ውስጥ በሊቃውንት ጉባኤ እየተመረመሩ አይወጡም። ሁሉም ቢሆኑ ማለት ነው እየተመረመሩ አይወጡም። So ከዛ አንጻር የሆነ ሰው ብድግ ብሎ ሲያሳትም source ኡን ለምሳሌ ከምን አይነት የግዕዝ መጽሐፍ ላይ የተተረጎሙ ወይም ከውጭ የመጡም ከሆኑ ከምን አይነት መጽሐፍ ላይ የተጠቀሙ ምናምን የሚሉ ነገሮች እነዚህ አይነት ነገሮች መጣራት ያለባቸው ነገሮች ሊጣሩ የሚገቡ ናቸው። ሲቀጥል ደግሞ በስህተት የሚገቡ ነገሮች ሊኖሩ ይችላሉ። ለምሳሌ እኔ ወንድማችን እንደው ይህንን አነሳ እንጂ ልጨምርለት፣ እሱ እስከሚመጣ ድረስ ይኸው እኔ ለእናንተ ልጨምርላችሁ። ለምሳሌ አንዳንድ መጽሐፍቶች ላይ ብሔርን አንስተው የሚናገሩ መጽሐፍቶች አሉ። ለምሳሌ ምንድነው ሻንቅላ እንደዚህ ጋላ ምናምን እያሉ የሚናገሩ ነገሮች ማለት ነው። ወደ ጎጃሙ አካባቢ ስትሄዱ ደግሞ እንደዚህ በላይ ሰብ አይነት ነገር እያለ የሚያነሳቸው አሉ። አሁን እንደነዚህ አይነት ነገሮችን እኛ እንቀበላለን አንቀበልም? ምንም እንኳን እነዛ መጽሐፍት ውስጥ ብናገኛቸው እንኳን በስህተት የገቡ ወይም ደግሞ intentionally ሰዎች ሆን ብለው ክፉ ሰዎች ማለት ነው ያስገቡት ነገር ሊኖር ስለሚችል አሁን እንደነዚህ ነገሮችን እኛ ገና ከጀምሩ አንቀበልም። ስለዛ ከምን አንጻር ነው የምንቀበለው ስንል መስፈርቶችን አስቀምጠናል። ምን አይነት መስፈርቶች? ቤተክርስቲያን የራሱ የሆነ መስፈርት አላት። ዶግማ የሚባል ትምህርት ስላላት ከእርሱ ጋር የሚጋጭ ምንም አይነት ትምህርት አትቀበልም። ስለዛ ከዶግማ ጋር ይጋጫል አይጋጭም የሚለውን ነገር ለማወቅ የመጀመሪያው ነገር ከመጽሐፍ ቅዱስ ጋር ይጋጫሉ የሚለውን እናያለን። ሲቀጥል ደግሞ ከሌሎች ቅዱስ ትውፊቶቻችን ጋርስ ይጋጫሉ የሚለውን ነገር እንመለከትበታለን። ከእነዚህ ጋር ከተጋጨ እኛ ራሳችንም አንቀበሉም። ስለዛ ስትመልሱ ምን ብላችሁ የምትመልሱት? ልክ ሲጠይቅ ጠያቂው ማለት ነው፣ አንተ እንደምትለው ምናልባት የሚጋጭ ከሆነ አንተ ብቻ ሳትሆን እኔም አልቀበሉም። ልክ አሁን እኔ ለወንድማችን እንደመለስኩለት ማለት ነው። እሱ ብቻ ሳይሆን እኔና እናንተም አንቀበልም። ከመጽሐፍ ቅዱስ ጋር ከተጋጨ አንቀበልም። ቤተክርስቲያን አትቀበለውም። ከሌሎች ቅዱስ ትውፊቶቻችን ጋር የሚጋጭ ከሆነ አንቀበለውም። ሰው ከዚህ አንጻር ልንመለከተው ይገባል። እና እንደነዚህ አይነት difficulty የሚመስሉ ነገሮች ሲጀመር በህፃናት የሚጠየቁ ናቸው። በዚህ አሁን ወንድማችን እንደዚህ አይነት ጥያቄ ሲጠይቅ እኔ የሚጠይቁት ጥያቄ ነበር አይደል? ከመጽሐፍ ቅዱስ ላይ የአካዝያስ እድሜው ስንት ነበረ የሚለውን ነገር አንስቼ ሲጠይቀው ነበረ። Normally እንደዚህ አይነት ጥያቄ እኔ ውይይቶች ላይ አይጠይቅም። ይሄ ሙስሊሞች ምናምን ብዙም ያልተማሩ ልጆች የሚጠይቁት ጥያቄ ነው። ይህን የጠየቁት ከእሱ አንጻር ብቻ ነው እንጂ እኔ እንደዚህ አይነት ጥያቄ እኔ ሲጀመር የመጠየቅ እንትኑም የለኝም። አሁን ግን ወሳኝ ጥያቄ እጠይቅሃለሁ ብዬዋለሁ እና እርግጠኛ ነኝ መጥቶ መጠየቅ አለበት። ምናልባት እሱን እንደዛ ስላልኩት እንዳይሆን እንጂ ሄደው ከመጣ ጥያቄ ምን ማለት እንደሆነ ለማየት እንሞክራለን። ያም ሆነ ይህ ግን እንደነዚህ አይነት difficulty ዎች ሲኖሩ አሁን ለወንድማችን የራሱን የፕሮቴስታንቱ ወንድሙን የነገርኩት ፕሮቴስታንቶች ለራሳቸው ሲሆን የሆነ የሚከብድ ነገር ሲኖር ይላሉ በደንብ መታየት እንዳለበት አጽንኦት ሰጥቶ ተናግሮ ያልፋሉ። Bible Difficulties የሚል መጽሐፍ አለ የነገርኳችሁ ሰውዬ ኖርማን ጊስለር የሚባለው ሰው ማለት ነው። እውቅ ሰው ነው፣ ይታወቃል በውጭ ዓለም በፕሮቴስታንቱ ዓለም ማለት ነው። ለማንኛውም እንዲህ ብሎ እየተናገረ ወደኛ ሲመጣ ግን የሚከብድ ነገር ካለ burden of proof ኡን እኛ ላይ ይጨምሩታል። ይሄ ካልመለሳችሁማ በቃ ምናምን ተጋጭቷል ምናምን ብሎ እንትን የማለት ነገር ማለት ነው። ማርያም መድኃኒት ናት ይላል። ቅድም እንዳልኩት ነው። በራሱ ማንም ሰው መድኃኒት የለም። የትኛውም ፍጥረት ማን ያዳነው? ቅዱስ ሚካኤል ነው የእግዚአብሔር መንፈስ ነው ይላል። የእግዚአብሔር መንፈስ አዳነው ሲባል ምንድን ነው? እግዚአብሔር ያዳነው በሚካኤል በኩል ቢሆንስ? ወይም የእግዚአብሔር መንፈስ ሲያድነው ማን ነው ሲረዳው? ይቅርታ፣ በሚካኤል በኩል በከረዳውስ? ሚካኤል ቢያድንህ እኮ እግዚአብሔር አዳነህ ነው። ኃይል የሚመጣው ማዳን የሚመጣው ምንጩ የማዳን ምንጭ ራሱ ማን ስለሆነ? እግዚአብሔር ስለሆነ። ሕዝበ እስራኤልን ሙሴ አድኗል ብትል ወይም ደግሞ ሙሴ አሻግሯቸዋል ብትል እግዚአብሔር አሻግሯቸዋል ብትል ሁለቱም የሚቃረን ነገር አይደለም። ልክ እንደዚህ አይነት ነው የሚቃረን ነገር መስሎ የሚታየው ወንድማችን። ሙሴ አሻገራቸው ብትል ፊት ለፊት ላይ ሙሴ ሲያሻግር ተመልክተናል። ግን ያንን ባህር አሻግሮ የኤርትራን ባህር ለሁለት ከፍሎ ያሻገራቸው ማን ነው? አምላካችን እግዚአብሔር ነው። ስለዛ የእግዚአብሔርን ነገር ለሙሴ የመስጠት ጉዳይ አይደለም። እና እንደዚህ አይነት የሚመስሉ ነገሮችን ብቻ እያነሱ የሚጋጭ ማስመሰል ነው። ገና ከጅምሩ ግን ቅዱስ ትውፊት ማለት ምን ማለት እንደሆነ ወንድማችን ገና አልገባውም። ያም ሆነ ይህ ግን መጽሐፍ ቅዱስ ብቻ የሚለው ትምህርት ምንም ማስረጃ የሌለው አጋንንታዊ የሆነ ትምህርት እንደሆነ አንስተን ተመልክተናል። ስለዚህ ምንም የመለሰው መልስም የለም፣ ሊመልስም አይችልም። እና ወንድማችን ምናልባት እንግዲህ አሁን ከገባ ደግሞ የሆነ ጥያቄ ስናነሳ በደንብ ግልጽ እየሆነ ይሄዳል። መጽሐፍ ቅዱስ ብቻ የሚለው ትምህርት ምን ያህል ውድቅ እንደሆነ ግልጽ እየሆነ ይሄዳል ማለት ነው። እስካሁን አልገባም። Maybe ጽፉ ይሆን group ላይ፣ let me check it።
የእግዚአብሔር ሰላም ከእናንተ ጋር ይሁን። እስቲ የሚቻል ከሆነ አንድ ጥያቄ አንተን ልጠይቅህ አክሊሉ፣ ልጁ እስከሚመጣ ድረስ።
እሺ መልካም።
እሺ፣ በመጀመሪያ ሁላችሁም
ግን ቆይ አንዴ መሀል ላይ ከምንገባ ቆይ አንዴ መሀል ላይ ከምንገባ ቆይ አንዴ ከሱ ጋር ያለውን እንቋጨውና መጨረሻ ላይ ቢሆን የተሻለ ነው። I mean አንዴ ወይ እንትኑን record ኡን እንትን እንበለውና እንዝጋውና ከዛ እንቀጥለዋለን።
አይ ችግር የለውም።
ዳግም ቀጥል።
ከርዕሱ ጋር የተያያዘ ስለሆነ አንተ በዛውን ታብራራዋለህ ነገሩን። እንትን ብቻ ነው የምልህ፣ ልጁ
መልካም። እሺ፣ ቀጥል።
ትውፊትና ገድላትን እየደበላለቀ ነበረ። ትውፊትና ገድላትን እየደበላለቀ ነበርና እሱን ነገር ትንሽ ግልጽ ብታደርግላቸው ለነሱ፣ ለእኛ ሳይሆን ለነሱ፣ እዚህ ላይ ያሉን ፕሮቴስታንት ስላሉ ገድላትና ትውፊትን በገድላትና በትውፊት ያለው በመካከል ያለው ልዩነትን ትንሽ ገለጥ ብታደርግላቸው ለነሱ።
እሺ መልካም። በመጀመሪያ ደረጃ እኛ ትውፊት ብለን ስንናገር በአጭሩ መሀል ላይ አታውሩ።
ይቅርታ በጣም ይቅርታ።
ከሐዋርያት ትምህርትን ሲያስተላልፉ ያስተላለፉት በጽሁፍም plus ደግሞ በቃልም እንደሆነ ተናግሯል። ራሱ ቅዱስ ጳውሎስ ምን ብሎ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲህ ወንድሞች ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን የተማራችሁትን ትውፊት ያዙ ብሎ አይደል የተናገረው በግልጽ። ሰው እንዲህ ብሎ የተናገረው ጳውሎስ ትምህርትን የምንሰጠው በቃልም በጽሁፍም እንደሆነ ምንድነው የሚሰጡት በቃልም በጽሁፍም እንደሆነ በግልጽ ተናግሯል። ባይሆን አንድ ነገር ትዝ አለኝ። ወንድማችን ምን ብሏል? የሰበኩትን እኮ ነው የጻፉት አለ። የሰበኩትን ራሱን ነው የሚጽፉት። ለምን እንዲህ የሰበኩትን ራሱን ነው የሚጽፉት አይልም። መጽሐፍ ቅዱስ እንደዚህ ይላል አለ። ግን አንድም ቦታ መጽሐፍ ቅዱስ ራሱን የሰበኩትን በቃል የሰበኩትን ማለት ነው ራሱን ደግሞ በጽሁፍ ደግሞ ይደግሙታል ብሎ ግን አንድም ቦታ አልተናገርም። እና ለማንኛውም ያም ሆነ ይህ ትውፊት ስንል ልክ እንደዚህ በጽሁፍም በቃልም የተላለፈውን የቤተ ክርስቲያንን ትምህርት እያለን ወይም የእግዚአብሔርን ቃልን ማለት ነው፣ ከሐዋርያት የመጣውን ትምህርት ስለሱ እያወራን ነው። መጽሐፍ ቅዱስ ራሱ ትውፊት ነው። መጽሐፍ ቅዱስ by the way ትውፊት ነው። ራሱ ቅዱስ ጳውሎስ እኮ መጽሐፍ ቅዱስን ትውፊት ብሎታል። እዚሁ ቦታ ላይ አሁን የጠቀስነው ላይ ማለት ነው። ምን ብሎ ነው የተናገረው? በቃላችንም ቢሆን በመልእክታችን የተማራችሁትን ትውፊት እኮ ነው ያለው። መልእክቱ ራሱ ትውፊት ነው። ስለዛ oral አለ። ስለ tradition ስናወራ ስለ ትውፊት oral tradition አለ፣ በቃል የሚነገር፣ plus ደግሞ written tradition አለ፣ በጽሁፍ የመጣ ማለት ነው። ትውፊቱ ራሱ ሰው ከዛ አንጻር ከሐዋርያ ጀምሮ የሚመጣ እንደዚህ አይነት ትውፊት አለ። ይህንን ቅዱስ ትውፊት ነው እኛ የምንቀበለው ነው። ከዛ በኋላ ግን የተጻፈውን ሌሎችን ነገር ሲጠቅስ ነበር። ገድላት ድርሳናት አለ። ገድላት ድርሳናትን እኛ የምንቀበለው ከዚህ ቅዱስ ትውፊታችን ጋር እስካልተጋጨ ድረስ ነው። ከየትኛው ቅዱስ ትውፊት ጋር? በጽሁፍም በቃልም ከመጣው ጋር። በቤተክርስቲያን ውስጥ normal ሆኖ እንዴት ነው የምናገኘው? ግን አሁን የቃሉን ትምህርት እንደው ከሐዋርያ ጀምሮ የመጣውን በምንድን ነው የምናውቀው? ይህን ነገር ለመመለስ በጣም ቀላል ነው። በቤተ ክርስቲያን ሕይወት ውስጥ ተገልጦ የሚኖር ይሆናል። ለምሳሌ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ላይ ስለ ጌታችን ስጋና ደም ያስተምርና በጣም እንደው ከባድ የሆነ ነገር እንደሆነ ይናገራል። ስለ ጌታችን ስጋና ደም ሲናገር ማለት ነው። እንደውም ያለ አግባብ የወሰዱ ሰዎች ሞተዋል። የጌታ ስጋና ደም እጅግ ኃያል የሚያስፈራ ከመሆኑ የተነሳ ያለ አግባብ የሚወስዱ የሚቀበሉትን ሳይቀር የሚገል ነው እና ሲሞቱ እናያለን። እና እንደነዚህ አይነት ነገሮችን ይናገርና የቀረውን ግን ይላል ቅዱስ ጳውሎስ ስመጣ እደነግጋለሁ ይላል። አሁን አልተጻፈም። ምንድን ነው ሄዶ የደነገገው የሚለው ነገር አልተጻፈም። ግን በቤተ ክርስቲያን ውስጥ በቃ as a normative የሚቀጥል ይሆናል ማለት ነው። በቤተክርስቲያን ሕይወት ውስጥ ተገልጦ ይኖራል። እንዴት ቅዱስ ቁርባን እንዴት እንደሚቀርብ፣ ምን አይነት ጸሎቶች ሊደረጉ እንደሚችሉ ምናምን እንደነዚህ ነገሮችን አሁን ቅዱስ ጳውሎስ ራሱ ሲሄድ የሚደነግጋቸው ነገሮች ይሆናል። ሁሉም ነገር እንደው ለድነት የሚያስፈልገኝን ነገር ሁሉ ተጽፏል የሚል የፕሮቴስታንት ትምህርት ቀጥታ ከራሱ ከአጋንንት ከዲያብሎስ የመጣ ነው። ከዲያብሎስ ስል ግን ክርስቲያን ማነው ፕሮቴስታንት ወንድሞቼ ለማናደድ አይደለም እንደዚህ የምለው። ከምን አንጻር ነው ከአጋንንት ያልኩት? እንዳትረሱ ክርስቲያን ወንድሞቼ፣ ከአጋንንት ያልኩበት ምክንያት ይህ መጽሐፍ ቅዱስ ብቻ የሚለው ትምህርት የአጋንንት ሀሳብ መፈጸሚያ ሆኖ ስለተቀመጠ ነው። ከምን አንጻር? ጌታችን ኢየሱስ ስለ አንድነት ሲጸልይ አጋንንት ግን በተቃራኒ መከፋፈልን ነው የሚፈልገው obviously። እና መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን ሁሉ ማለት እንግዲህ በስመ ክርስትና ሰዎችን ሁሉ ሲከፋፍል እናያለን፣ አንድነትን ሲያጠፋ እናያለን። ገና መጽሐፍ ቅዱስ ብቻ ተብሎ ሲጀመር Unitarian መናፍቃን ሲነሱ እናያለን። Unitarian መናፍቃን እነዚህ ማለት በስላሴ የማያምኑ ማለት ነው። መጽሐፍ ቅዱስ ብቻ ይላሉ፣ ግን ስላሴ የሚባል ነገር የለም ይላሉ። አዮ አሁንም Only Jesus ወንድሞቻችን ቅድም እንዳነሳነው መጽሐፍ ቅዱስን ይዘዋል እና ብቻ ይላሉ፣ መጽሐፍ ቅዱስ ብቻ ይላሉ። Okay መጽሐፍ ቅዱስ ብቻ ይላሉ፣ ግን በስላሴ አያምኑም። ስላሴ የሚል ቃልም የለም ትምህርቱም የለም ይላሉ። ሌላው ደግሞ አይ መጽሐፍ ቅዱስ ብቻ የሚለው ማለት ነው፣ አይ ስላሴ የሚለው ትምህርት አለ ይለዋል። ነገረ ክርስቶሱ ላይ ለምሳሌ ከድንግል ማርያም ስጋ ነስቷል ጌታችን ኢየሱስ፣ Only Jesus ኦች አልነሳም ይላሉ፣ መጽሐፍ ቅዱስ ብቻ ብለው ማለት ነው። ሌላው ደግሞ አንዳንዱ መጽሐፍ ቅዱስ ብቻ የሚለው ፕሮቴስታንት ደግሞ አይ ነስቷል የሚል ደግሞ አለ። ክርስቶስ ኢየሱስ የመጀመሪያው የአብ ፍጥረት ነው ብሎ የሚያምን አለ መጽሐፍ ቅዱስ ብቻ እያለ። ወይም ደግሞ ሲጠመቅ ነው የእግዚአብሔር ልጅ የሆነው ብሎ የሚያምኑ ልክ እንደዚሁ መጽሐፍ ቅዱስ ብቻ የሚል ትምህርትን ይዘው እንደዚህ የሚያምኑ ሰዎች አሉ። ጥምቀት ያድናል አያድንም? የጌታ እራት ተብሎ የሚጠራው እርሱ እውነተኛ የክርስቶስ ስጋና ደም ነው ወይስ አይደለም? Still አሁንም እነዚህ ሁሉ ነገሮች በፕሮቴስታንት ውስጥ ያሉ ልዩነቶች ናቸው። አሁንም መጽሐፍ ቅዱስ ብቻ ብለው በሚናገሩ አካላት መካከል ያለ ልዩነት ነው። ይሄ ብቻ አይደለም። ለምሳሌ እግዚአብሔር የሚድኑትንና የማይድኑትን አስቀድሞ ወስኖባቸዋል የሚል ትምህርት አለ። Double predestination ማለት ነው። በካልቪኒዝም ውስጥ ያለ ትምህርት ነው። አንዱ ይቀበለዋል፣ አንዱ አይቀበለውም። ሁለቱም ግን ምን የሚል ትምህርት ይዘዋል? መጽሐፍ ቅዱስ ብቻ። ከሁለቱ ማን ነው መጽሐፍ ቅዱስን የተረዳው? መጽሐፍ ቅዱስ ብቻ ብለው ይከራከራሉ። ግን ገና ከጅምሩ አንዳቸው ብቻ ትክክል ሆኖ ሌላው ሁሉ መጽሐፍ ቅዱስን ሊረዱት አይችሉም። እንደ ትክክል ቢሆኑ ራሱ አንዱ ብቻ ነው ትክክል የሚሆነው። ምክንያቱም የተለያዩ ሀሳቦች እየተናገሩ ሁሉም ጋር እውነት ልትኖር ስለማትችል ሰው ከዚህ አንጻር ልንመለከተው ይገባል። ሌሎች ትምህርቶችን ማንሳት ይቻላል። By the way eternal security የሚባል አለ። ለምሳሌ አንዴ ከዳንክ በቃ ድህነትን አታጣውም የሚል still አሁንም እንደዚህ አይነት ትምህርት አለ በፕሮቴስታንት ውስጥ። ሁሉም ጋር አይደለም። አንዳንዱ ይቀበለዋል፣ አንዳንዱ አይ ይሄ አይደለም ይላል። መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም የሚለው ላይ ማለት ነው። ሰው እንደዚህ ብትንትንትን ያደረገው ምን የሚል ትምህርት ነው? ፍሬውን ተመልከቱት። መጽሐፍ ቅዱስ ብቻ የሚለው ትምህርት ነው። ከፍሬው ምን ይታወቃል? ዛፍ። ሰው መልካም ፍሬ የሚያደርግ ክፉ ፍሬ የሚያደርግ ዛፍ ምን አለ ጌታችን ኢየሱስ ራሱ ሲናገር በቃ ይቆረጣል፣ ለእሳትም ይጣላል። ክፉ ፍሬ ነው ያደረገው መጽሐፍ ቅዱስ ብቻ የሚለው ትምህርት። ስለዚህም ተቆርጦ ለእሳት ሊጣል የሚገባው ፍጹም አጋንንታዊ የሆነ ትምህርት ነው ማለት ነው። ወንድማችን ከገባ አስቁሙኝ። የገባ አይመስለኝም። Anyways ቢገባ ያሳውቀኛል ብዬ ተስፋ አደርጋለሁ። ከገባ አንድ ማነሳው ሀሳብ ስላለ ማለት ነው፣ ሊመልሰው የሚገባ አንድ ወሳኝ ጥያቄ አንስተንለት ለማየት እንሞክራለን። Anyways እስካሁን ካልገባ ከአሁን በኋላ የሚገባ አይመስለኝም።
አልገባም።
አዎ የሚገባ አይመስለኝም። ናቱ እስኪ ጥያቄ ነው ምንድን ነው? እየገባ ነው።
የጥያቄ ሰዓት ሲፈቀድ አሳውቀኝ።
ጥያቄ አለ ናቱ?
ሲፈቀድ የጥያቄ ሰዓት ሲፈቀድ አሳውቀኝ።
Okay፣ ይፈቀዳል። ያው ካሌብ ስለሌለ
ጥያቄ አለኝ ተመሳሳይ ነገር።
እሺ፣ በየተራ መጀመሪያ ናቱ። እሺ፣
ልጠይቅ አሁን ይቻላል?
ቢኤክስ mute አድርገው እንትን mic።
Okay፣ ከሰዎች ጥያቄ መቀበል እንጀምር።
አዎ የሚገባ አይመስለኝም ወጥቷል እና ተቀብለን ማጠቃለያ ሰጥተን እንጨርሳለን።
በቃ
Record ኡም እንዳይረዝም።
በቃ ቶሎ ለመጨረስ እንሞክር። እኔም ሰዓትም እየሄደ ነው። 6 ሰዓት ወደ 6 ሰዓቱ እያመራን ስለሆነ ቶሎ ቶሎ ጥያቄያችሁን ቁጭ ቁጭ አድርጉልኝና ጌታ በረዳኝ ልክ ለመመለስ ልሞክር።
እሺ፣ ጥያቄዎቹ ተቀብለ የሁሉም አንድ ላይ ትመልሳለህ ወይስ አንዳንድ እያደረግህ?
ችግር የለም። አንዳንድ መመለስም እችላለሁ። Anyways አንዳንድ እዛው እየመለስን እንሂድ። እሺ፣ ቶሎ ቶሎ ብቻ ጥያቄያቸውን ግልጽ አድርገው ያስቀምጡ።
ናቱ ጠይቅ ናቱ።
ልቀጥል ወይስ?
Okay፣ አይ ቆይ።
ቀጥል።
አይሰማኝም።
አይሰማም? አክሊል እንዴት ነው?
ሰላም ብያለሁ ናቱ ወንድሜ፣ እግዚአብሔር ይመስገን ደህና ነኝ። አዎ ድምጽ በጣም ርቋል። ምናልባት ለእኔ ብቻ ከሆነ አላውቅም።
Okay፣ ሌላ means ልጠቀም። እሺ።
Guys ይሰማችኋል?
እያወራው ነበር። አሁንስ አይሰማም?
አሁን አሪፍ ነው።
አይሰማም?
አሁን ይሰማል። አጠር አድርገህ ግልጽ የሆነ ጥያቄ አስቀምጥልኝ ናቱ ወንድሜ።
ቆይ ወጥቼ ልግባ። ይቅርታ በጣም።
አይ አው ይሰማ ነበር እኮ። Okay፣ እሺ።
አሁን ይሰማል አይደል?
አዎ ይሰማል። ጥያቄህን እስቲ አቅርብልኝ።
Okay፣ ጥያቄ ትንሽ ረዘም ይል ነበር፣ ግን ያው ከሰዓት አንጻር እንደምንም ለማሳጠር ልሞክር። በመጀመሪያ ደረጃ ያን የእናንተን 81ዱን መጽሐፍ ከሌላው መጽሐፍ እንዴት ነው የምትለየው አንተ? ማለቴ ስልህ ምንድን ነው ዲግሪው፣ የልዩነት ዲግሪው ምንድን ነው ለአንተ?
ይቅርታ አድርግልኝ፣ ጥያቄን አንድ የግልጽ አድርግልኝ። 81ዱን ከሌላው የምትለይበት ምንድን ነው ማለት ምን ማለት ነው?
ማለት እንዴት ልበልህ፣ ቅዱስ መጽሐፍ ብለህ ነው የምትቀበለው አይደለ? 81ዱን ከሌሎቹ የምትለይበት ዲግሪ ወይም የምታከብረው ዲግሪ እንዴት ነው? የእግዚአብሔር ቃል ነው ብለህ ነው ወይስ ከዛ?
አሃ okay። በቃ ከሌሎቹ ስትል ከሌሎች መጽሐፍት ቤተክርስቲያን ውስጥ ካሉት ከሌሎች መጽሐፍት ማለት ነው መሰለኝ አይደል?
Okay፣ of course።
አዎ አይ በቃ መልካም። አይ ከሌሎች ከ66 ምናምን ከሚባሉት መስሎኝ ነው። ለማንኛውም መጽሐፍ ቅዱስን አለ በጣም ደስ የሚል ቆንጆ ጥያቄ ነው። ያው በንግግራችን ውስጥ ተመልሶ ያለፈ ነገር ቢሆንም አጠር አድርጌ ለመመለስ ያህል ከምን አንጻር ነው እንዴት ነው የምትለየው ከሌሎች መጽሐፍቶቹ የሚል ጥያቄ የሚያነሳው። ይህንን ነገር ለመለየት በአጭሩ ከምን አንጻር ነው የምንለየው የሚለው ነገር ለመናገር መጽሐፍ ቅዱስን ቀጥታ የእግዚአብሔር ቃል ብለን ስንቀበል የምንቀበለው ቀጥታ ቴዮንስተስ ብለን meaning እስትንፋሰ እግዚአብሔር ብለን ነው የምንቀበለው። ሌሎች መጽሐፍት ግን still የእግዚአብሔርን ቃል የያዙ ይሆናሉ። ማንኛውም ሰው አይደለም ሌሎች መጽሐፍቶች አንድ መምህር ተነስቶ የእግዚአብሔርን ቃል ሊያስተምር ይችላል። ሰው በዛ መምህር ንግግር ውስጥ የእግዚአብሔር ቃል ሊኖር ይችላል። የእግዚአብሔርን ቃል ሊናገር ይችላል፣ ይናገራልም። ግን ሌሎች መጽሐፍት ምንድን ነው የሚባሉት? አዋልድ ነው የሚባሉት፣ ልጆች ነው የሚባሉት። By the way ሲጠሩ ራሱ አዋልድ ተብለው ነው፣ ልጆች ተብለው ነው። So እየተመለከትን ከአባታቸው ጋር እስከ ተመሳሰሉ ድረስ ብቻ ነው አዋልድነታቸውን በደንብ አድርገን አጠንክረን የምንይዘው። ፈንገጥ የሚል የሚቃረን ነገር ካለ ግን ልጅ ሁሌም የሚመስለው ምኑን ነው? አባቱን አይደለ? ማለት ወላጁን ይመስላል። ያው anyways አባቱን ካልመሰለ ግን መጽሐፍ ቅዱስን ካልመሰለ ግን የሆነ አዋልድ መጽሐፍ ከመጽሐፍ ቅዱስ ጋር የሚመሳሰል ነገር ከሌለ ወይም ደግሞ የሚቃረን ከሆነ የሚጣረስ ከሆነ እሱን እስካለመቀበል ደረጃ ድረስ ምንድን ነው በዚህ ደረጃ ነው የምንቀበለው ነው። So ምን ያህል እንቀበለው፣ ዲግሪው ምን ያህል ድረስ ነው ከተባለ በአጭሩ ስገልጽልህ ሌሎቹን እንኳን መጽሐፍት መመዘኛ ሊሆን እስከሚችል ድረስ ልንቀበለው እንችላለን። መጽሐፍ ቅዱስን ሌሎች አዋልድ መጽሐፍትን መመዘኛ እንኳን ሆኖ እስኪቀመጥ ድረስ ማለት ነው። በዚህ ደረጃ ልንቀበለው እንችላለን። So ወደ ቀጣይ ጥያቄ መሄድ ይችላሉ።
Okay፣ አንድ ጥያቄ ብቻ ነው የሚቻለው ዮሐድ?
አዎ፣ አንድ ጥያቄ ብቻ። ሌላ ሌላው ይጠይቅ።
እሺ፣ መልካም መልካም። እሺ።
አንድ ሰው ይጠይቅና ሌላ ሰው ከሌለ ድጋሚ እሰጥሃለሁ እድሉን።
Okay፣ እሺ።
ያው ከፈቀዱልኝ ማለት ነው።
ቢኤክስ ፈቱለት አንዴ admin ኦች፣ BXB የሚለው ልጅ ወንድም።
ሰላም ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
ይሰማል? ይሰማል?
ቀጥል ጥያቄ። አዎ ይሰማል። ቀጥል ጥያቄ።
የኔ ጥያቄ በሊቃውንት ጉባኤ ያለፈ መጽሐፍ ከመጽሐፍ ቅዱስ ጋር ቢጋጭ እሱን እንዴት ነው የምታደርገው? ወይስ አትቀበለውም ወይ? ምሳሌም አለኝ፣ አስፈላጊ ከሆነ እንጠቅሳለን።
Okay፣ ቅድም ስለ አንዳንድ መጽሐፍቶች ስናገር በሊቃውንት ጉባኤ በኩልም ተመርምረው የሚያልፉ አይደሉም ብዬ ተናግሬ ነበር። ምናልባት ግን በሊቃውንት ጉባኤ በኩል አልፈውም ከመጽሐፍ ቅዱስ ጋር ከተጋጨስ ለተባለው ጥያቄ ግን still ትልቁ መመዘኛችን ምንድን ነው? አንድን ቅዱስ ትውፊት ቅዱስ ትውፊት ብለን ለመናገር ወይም ለመቀበል አንዱና ዋናው መስፈርት በሊቃውንት ጉባኤ በኩል መተላለፉ ብለናል አላልንም። እሱን እኛ በሊቃውንት ጉባኤ በኩል መተላለፍ አለበት የምንለው ያ መጽሐፍ ከአንዳንድ ስህተቶች እንዲርቅ እሱ በጣም መልካም ነገር ነው ብለን ከማሰብ አንጻር ነው። Still እንደዛም አልፎ በሊቃውንት ጉባኤ በኩል አልፎም ከመጽሐፍ ቅዱስ ጋር ከተጋጨ ግን እዚህ ጋር ያሉት ሊቃውንቶች የሆነ የተሳሳቱት ነገር ሊኖር ይችላል ማለት ነው። ይሄ በጣም ቀላል ነገር ነው። ስለዛ still አሁንም ቅድም እንደተናገርኩት ከመጽሐፍ ቅዱስ ጋር ከተጋጨ obviously አንቀበለውም። ግን በሊቃውንት ጉባኤ በኩል ምርመራ ሲደረግበት ግን የመሳሳት እድሉ በጣም ያንሳል። መጽሐፍ ቅዱስም ቢሆን በነገራችን ላይ ብዙ ምርመራ ማነው ብዙ ምርመራ ሳይደረግበት እንደዚሁ የሚያልፍ ከሆነ ስህተት ሊኖርበት እንደሚችለው ሁሉ ማለት ነው። በስርዋጽ ስህተቶች ሊገቡበት እንደሚችሉ የእግዚአብሔር ቃል በራሱ ምንም አይነት ስህተት ሊኖረው አይችልም። የእግዚአብሔር ቃል እንደ እግዚአብሔር ቃልነቱ ማለት ነው። ግን ሰዎች በስርዋጽ ሊያስገቡ ይችላሉ ስህተቶችን ማለት ነው። ከዛ አንጻር ልንመለከተው ይገባሉ። Okay፣ ሌላ ጥያቄ?
ሌላ ሰው
እኔም ልጠይቅ።
እሺ ይቻላል።
መላሹ ሊጠይቅ ነው።
የእኔ ጥያቄ ምንድን ነው? ቅድም ካሌብ ሲናገር መጽሐፍ ቅዱስ ማለት ሲተረጉሙ ስህተት ተገኝቶበት በስህተት ሲተረጎም ሊሆን ይችላል የሚል ሀሳብ፣ መጽሐፍ ቅዱስ ብቻ ብሎ የሚያምን ሰው ለዛ ማስረጃ ማምጣት ያለበት መጽሐፍ ቅዱስ ውስጥ ነው። ነገር ግን እሱ ከመጽሐፍ ቅዱስ ውስጥ ከማምጣት ይልቅ ሊቃውንቶቹና የሌሎች አስተማሪዎች እንዲህ ብለው ያምናሉ ብሎ ሲናገር ነበርና የነሱን እምነት እንደ ማስረጃ አድርጎ ማምጣት ምንድን ነው ሊባል የሚችለው? መጽሐፍ ቅዱስ ብቻ በሚለው።
Okay፣ በቃ እሺ። እንግዲህ አሁን ፍቅረ የጠየቀኝ ጥያቄ ቅድም ወንድማችንን ልጠይቀው የነበረውን ጥያቄ አንስቼ እንዳብራራው የሚያደርገኝ ነው እና እሱን ወደ ማብራራት ሊድ ማለት ነው። በመጀመሪያ ደረጃ okay እሺ፣ ወይ ይህንን ማጠቃለያ ላድርግበት ይህንን ጥያቄ እንዲህ ፍቅሬ ከይቅርታ ጋር ሌላ ሰው ጥያቄ ካለው አንድ ጥያቄ ብቻ ልቀበልና ያንተን ጥያቄ ማጠቃለያ አድርጌ ልዝጋበት መሰለኝ።
ናቱ አንድ ጥያቄ ይድገም ከተቻለ።
እሺ እሺ።
አዎ ይቻላል፣ ይቻላል፣ በደስታ።
እሱ ናቱ አጠር አድርገህ አንድ ጥያቄ ካለ አጭር ጥያቄ ድገም።
አዎ thank you በጣም። ማን ነው favor ያደረገኝ እባክህ? እሺ አክሊል፣ ሉተር sola scriptura ወይም ደግሞ sola መጽሐፍ ቅዱስ ብቻ ብሎ ያስተማረበትን concept ታስረዳናለህ? ምናልባት የምታውቀው ከሆነ። አሁን ቅድም የጠቀስከው መጽሐፍ እየጠቀስክ ነበር። አንድ መጽሐፍ Reformation Thought የሚል መጽሐፍ ቆንጆ መጽሐፍ ነው። ከሱ መጽሐፍ ተነስተህ ወይም ደግሞ አንተ የምታውቀው ሌላ መጽሐፍም ተነስተህ sola scriptura ያለበትን ሚስጥር ወይም ደግሞ ሀሳቡን ከተረዳ ለሌሎቹ እንዲረዱ ታስረዳለህ።
መልካም።
መጽሐፍ ቅዱስ ብቻ ከሚለው ትምህርት ጋር ተያይዞ እንግዲህ በዋናነት ይህንን ትምህርት የጀመረው ማርቲን ሉተር እንደሆነ የታመነ የታወቀ ነገር ነው። ከምን አንጻር ነው ግን ማርቲን ሉተር ይህንን ነገር ያለው የሚለው ነገር ስንመለከት የሚነሳው በካቶሊክ ቤተክርስቲያን ውስጥ ከነበሩ ከአንዳንድ ችግሮች የሚመነጭ ነው። በካቶሊክ ቤተክርስቲያን ውስጥ የካቶሊክ ቤተክርስቲያንን እጅግ የማከብራት ቤተክርስቲያን ናት። ግን አንዳንድ ስህተቶች ቤተክርስቲያን ውስጥ ገብተው ነበረ። ለምሳሌ papal primacy የሚባል ነገር አለ። በቃ ጳጳሱ የሆነ infallible እንደሆነ አስመስሎ የመናገር ነገር በዛ ደረጃ ማለት ነው። እና እንደነዚህ አይነትና purgatory የመሳሰሉ ትምህርቶችን ሉተር ይቃወም ነበር። ማርቲን ሉተር በዚህ አብዛኞቹ ተቃውሞ የተነሳባቸው ጽንሰ ሀሳቦች በ Oriental ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሀሳቦችን አይደለም፣ እዛው ያሉትን አንዳንድ ሀሳቦችን ነበር። እና ታዲያ ግን የሆነ መጥቶ እንዲሞግት እንደዚህ አይነት ነገሮችን እድሎችን ሲሰጠው ነበረ ማርቲን ሉተር ራሱ ማለት ነው። ማርቲን ሉተር ምን አይነት ነገር ያቀረበው? ምንም ነገር ምንም ሆነ ምን አለ ዋናው ሀሳቡ የማርቲን ሉተር ማለት ነው፣ መጽሐፍ ቅዱስ ላይ እስካላሳመነኝ ድረስ የመቀበል ግዴታ የለብኝም ነው ዋናው ሀሳቡ የማርቲን ሉተር። ያ ነው ዋናው ሀሳቡ። ማርቲን ሉተር Luther's Work የሚል ትልቅ ስራ አለ። By the way በማነው የሆነ ጃሮስላቭ ምናምን በሚባል ሰው በፔልካን ማለት ነው፣ በእርሱ edit የተደረገ የተጻፈ ወደ 55 volume ካልተሳሳትኩም የሚሆን ነው እና እዛ ላይም በግልጽ ተቀምጧል። Anyways ምን አይነት ነገር ነው የሚያስቀምጠው ሉተር? የሆነ ትምህርት ሲኖር ያ ትምህርት መጽሐፍ ቅዱስ ማን ነው መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ሊናገረው ይገባል። ለድህነት የሚሆኑ ነገሮች ቀጥታ መጽሐፍ ቅዱስ clearly ያስቀምጣቸዋል ነው። ልክ አሁን ቅድም እንደጠቀስኩላችሁ ዌስትሚኒስተሩ ምንድነው የእምነታቸው confession ላይ እንዳስቀምጡት ማለት ነው። Confession of Faith ኣቸው ላይ እንዳስቀመጡት እሱም still 16ኛው 17ኛ ክፍለ ዘመን ላይ የነበረ confession ነው። Anyways እዛ ላይ እንዳስቀመጡት በግልጽ ለድህነት የሚሆኑ ነገሮች ሁሉ መጽሐፍ ቅዱስ ላይ ተቀምጠዋል የሚል ነገርን ያስቀምጣል። እና ማርቲን ሉተር መጽሐፍ ቅዱስ ብቻ ብሎ የተነሳው አንዳንድ የተዛቡ ነገሮች ስላሉ እነሱን ከመጣል አንጻር ነው። እኔ normally አነሳሱ የማርቲን ሉተር በብዙ ነገሩ የሆነ ጥሩ የሚባል ነገር ነበረው። የእሱ በጣም ከባዱ የወሰነው ውሳኔ ምንድን ነው ብዬ የማስበው መገንጠሉ ነው። ከቤተ ክርስቲያኗ መገንጠሉ ለሌሎች ከባባድ የሆኑ መጽሐፍ ቅዱስ ብቻ የምትለውንም ጽንሰ ሀሳብ ከሚያነሳ ይልቅ ልክ አሁን እኛ የሰጠናቸው መስፈርቶች አሉ። መጽሐፍ ቅዱስ ብቻ ሳይሆን ከመጽሐፍ ቅዱስ ብቻ አንጻር ሳይሆን የምናየው ከሌሎች ቅዱስ ትውፊቶችም አንጻር ብለን ተመልክተን እና ሌሎች እነዚህ የመጡት ግን ይሄ papal primacy ይሁን ሌሎች ሌሎችም ከጊዜ በኋላ በቤተክርስቲያን ውስጥ ይሄ purgatory ምናምን ከጊዜ በኋላ የመጡ ስለሆኑ እነዛን ከዛ አንጻር ቢጠላቸው መልካም ነበረ። እንደዚህ አይነት መከፋፈልም አይፈጠርም ነበር። የተዛባ አሁን ላይ እንደዚህ አይነት የተዛባ በዚህ አሮ ነው ብቻ እንደዚህ አይነት ትምህርቶችን ባልኖሩ ነበረ ነው እና የሉተር ዋናው መነሻው ይሄ ነው። ግን still ስህተት ነው፣ ትልቅ ስህተት ነው። መጽሐፍ ቅዱስ ብቻ ብሎ መናገር አይችልም ነበረ ማለት መናገር አልነበረበትም። ምክንያቱም ምንም foundation የሌለው ትምህርት ነው። By the way ምንም መሰረት የሌለው ትምህርት፣ መጽሐፍ ቅዱሳዊ መሰረት የለውም። ምንም ቅዱስ ትውፊታዊ የሆነ ማለት ከምንም አንጻር reasonable ም አይደለም፣ logical ነው። አሁን ለምሳሌ መጽሐፍ ቅዱስ ብቻ የሚለው reasonable አይደለም። እሱን መዝጊያ ያደርገዋል እና እሱ ከዛ አንጻር ነው ማርቲን ሉተር የተነሳበት ዋናው ሀሳብ። ምናልባት ዋናው ጥያቄ እሱ ስለሆነ ሌላ አንድ ሰው ጥያቄ ካለው ልቀበል። አንድ ጥያቄ ወይስ በፍቅረ ዝም ብዬ ልዝጋ?
አቡሽ አለ።
ሰዓቱም ሄደ። አቡሽ እሺ፣ በቃ አንድ ብቻ የመጨረሻ አቡሻ።
እሺ መልካም። ያው ጥያቄ እንኳን ለካሌቦ ነበርና ነገር ግን ያው መነሳት ስላለበት እሱም ካነሳው አንጻር ላንሳውና ሌሎች ፕሮቴስታንት ወንድሞቼ ካሉ እንዲያስቡበትና በሱ አስተምሮ የተለያየ መጽሐፍ ቅዱስ ብቻ የሚለው ቃል ብዙዎችን እንደበታተነ ብዙ denomination እንደተፈጠረ ቅድም አንተም ብለዋልና አንድ እንትን አለ የዳዊት መጽሐፍ ዳዊት ይቅርታ የዜና መጽሐፈ ሳሙኤል ላይ ማለት ነው ሁለተኛ ላይ 24 ምዕራፍ 24 ከቁጥር 1 ላይ ደግሞ እግዚአብሔር ቁጣ በእስራኤል ላይ ነደደ፣ ዳዊትም ሂድ እስራኤልና ይሁዳንን ቁጠር ብሎ በላያቸው አስነሳው ይላልና ካሌብ ምንድነው ያለው? እኔ መጽሐፍ ቅዱስ ራሱ ስህተት መሆኑን ካመንኩኝ completely አልቀበለውም ሲል ነበርና እንዲህ አይነት ሀሳብ ላላቸው ሰዎች አሁን ይሄንን ቃል ደግሞ ዜና መዋዕል ቀዳማዊ ላይ ይሄድና ምዕራፍ 21 ከቁጥር 1 ላይ ሰይጣንም በእስራኤል ላይ ተነሳ እስራኤልንም ይቆጥር ዘንድ ዳዊት እንደቀሰቀሰው ይናገራል። ሁለቱም አንድ ቃል ነው። እዛኛው ላይ እግዚአብሔር ይላል፣ እዚህኛው ላይ ሰይጣን ይላልና ልንቀበለው የምንችለው ያው ይታወቃል።
የእግዚአብሔርን ቃል ነው የምንቀበለው። ሴጣን ደግሞ ተመሳሳይ ነገር አዞታል። ምንም የተለያየ ነገር ሳይሆን እስራኤልን እንዲቆጠሩ ነውና ካሌብ ወይም ደግሞ ፕሮቴስታንቶች የትኛውን ቀዳማዊ ዜና መዋዕልን አትቀበሉም ማለት ነው ወይስ እንዴት ነው? ይሄንን እስቲ አንተ በደንብ explain ብታደርገው በዚህ ላይ።
አሁን ይህም ጥያቄ በጣም ቆንጆ ጥያቄ ነው። ከምን አንጻር ካልን አሁን ይሄኛው ጥያቄ ደግሞ አሁን ቅድም ያነሳው ጥያቄ clear የሆነ ስህተት ነው። በቃ አከተመ፣ ስህተት አለው መጽሐፉ ራሱ ማለት ነው። የ Masoretic text ኡ እዛ ላይ የተሳሳተ ስህተት አለ። ስህተቱ ግን ከጊዜ በኋላ የመጣ ነው። በዚህ ይህንን እኔም አምናለሁ። ከጊዜ በኋላ ስህተቱ መጥቷል። ስለዚህ አንደኛው የእግዚአብሔር ቃል ነው፣ አንደኛው ግን አይደለም። ለማንኛውም እንደነዚህ አይነት minor የሆኑ ነገሮችን አንጠይቅም እኛ እንዳልኩት ያው ልጁ ያው አሮ ነው ምናልባት ትንሽ ልጅ ሊሆን ይችላል። እሱ ከጠየቀው አንጻር እንደዛ ጠየቅን እንጂ እንደዚህ አይነት ጥያቄዎችን መጠየቅም አንፈልግም። አሁን አቡሻ ያነሳው ጥያቄ ደግሞ ከምን አንጻር መታየት ያለበት ነገር ነው። ምን አይነት ጥያቄ ያነሳልን አቡሻ እንደሰማችሁት ዳዊት ሲቆጥር ነበር አይደለ? ይቅርታ። ሰው ዳዊት እንዲቆጥር ያደረገው ማን ነው? ማለት ያነሳሳው ማለት ነው። ዳዊት ህዝቡን ሲቆጥር እንመለከታለን። የቆጠረበት ምክንያት የሆነ በጣም ቁጥሩ ብዙ ሲሆን የኃያልነት ስሜት ይሰማዋል። በዙሪያ ያሉ ሀገሮች ሁሉ እንዲፈሩት ያደርጋል። ዳዊትን ከእረኝነት ያነሳው እግዚአብሔር ራሱ ነው እና ኃይሉን ሊያደርግ የሚገባው በማን ነው? በራሱ በእግዚአብሔር ነው። ኃይሉን በእግዚአብሔር ማድረግ ሲኖርበት ዳዊት ግን ባለው በጦር ብዛት መመካት የመጀመር አዝማሚያ ሲታይበት ታዩታላችሁ። Normally ዳዊት በጣም የሚያስገርምን ነገሩ ኃጢአት ሊሰራ ይችላል። ኃጢአት obviously ይሰራል። በብሉይ ኪዳን ሁሉም ሰው ኃጢአትን ሰርቷል፣ ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል ብሎ ቅዱስ ጳውሎስም እንዲናገር፣ ግን ዳዊት ላይ ያለው ትልቅ quality ምንድነው? ኃጢአት ይሰራና ወዲያው ንስሐ ይገባል። ይህን እዚህ ታሪክ ላይ ራሱ ወዲያውኑ መለስ ብሎ እንደው በድያለሁ ይላል ዳዊት ማለት ነው። ግን አሁን ጥያቄውን ከምን አንጻር እንየው? ያነሳሳው ማን ነው? ሰይጣን ነው ወይስ የእግዚአብሔር ቁጣ ነው? ማን ነው እግዚአብሔርን ያነሳሳው ወይስ ወይም የእግዚአብሔር ቁጣ ማለት ነው? በእስራኤል ላይ ነደደ ብሎ ነው የሚናገረው እና ሰው ዳዊትን አነሳሳው ይላል ወይስ ሰይጣን ነው በእስራኤል ላይ የተነሳው የሚለውን ነገር እንደ ጥያቄ አድርገን ብናነሳውን ይሄ ራሱ አንድ ነገር ነው። ምክንያቱም ለምሳሌ እግዚአብሔር አዳነው ሲባልና ቅድም እንዳልኳችሁ ማለት ነው ሚካኤል አዳነ ሲባል እግዚአብሔር በሚካኤል በኩል ካዳነ ይሄ ለሁለቱም ሊነገር ይችላል። ሚካኤል አዳነም እግዚአብሔር አዳነም ተብሎ ሊነገር ይችላል። ግን ድህነቱ ከማን የሚመጣ ይሆናል? ከራሱ ከእግዚአብሔር የሚመጣ ይሆናል። ልክ ሙሴንና እግዚአብሔርን እንዳየ ነው። ሙሴ ሕዝበ እስራኤልን ባህር አሻገራቸው ብለህ ትናገራለህ፣ እግዚአብሔር ባህርን አሻግሮ አሳለፋቸው ትላለህ። ሁለቱም ስህተት የለውም። ወይም ደግሞ ሙሴን እግዚአብሔር ማድረግ አይደለም። ልክ እንደዚህ ሁሉ አሁን እዚህ ጋር ይህ ነገር ከምን አንጻር ነው የሚታየው? Normally የሚታየው ከምን አንጻር ነው? አሁን እንደዚህ ነገር ቢከብደን ኖሮ እኛ ይሄ ቀላል ነው። Normally ጥቅስ ቀለል አድርገን መመለስ እንችላለን። ግን ቢከብደን ምንድን ነው የምናደርገው? ይሄ አይ በቃ ይሄማ ግጭት ነው፣ ስለዚህ እንጣለው ይባላል። አሁን ወንድማችን እንደዚህ ነገር ተናገረ። ትንሽ የተማረ ፕሮቴስታንት ይህንን ሲናገር ቢሰማ ምናልባት ሊስቅበት ይችላል። አሁን ኖርማን ጌስለርን የጠቀስኩት ለዛ ነው። አይባልም። ይሄ የመጽሐፍ ቅዱስ ተማሪ እንደዛ አያደርግም። የሆነ የሚከብድ ነገር ሳይ ዝም ብሎ የሚፈረጥጥ አይደለም። ማለት በመጽሐፍ ቅዱስ ላይ ዝም ብለህ በቃ ይሄማ አያስፈልግም ብለህ አትጥልም፣ ሲከብድህ ማለት ነው። ቆም ብለህ ታስባለህ brother፣ ካልሆነ ሌላው ይመልሰዋል እንጂ ዝም ብለህ እንደዚሁ አትወስንም። ለማንኛውም ይህ ነገር ከምን አንጻር መሰላችሁ የሚታየው እና አላስፈላጊ ባይሆንም እዚህ ላይ normally እንዲቆጥር እንግዲህ መቁጠሩ ኃጢአት ነው። ምክንያቱም ስንፍና ነው፣ ስንፍናን አድርጌያለሁ ብሎ ንስሐ ሲገባ እናየዋለን፣ ራሱን ዳዊትን ማለት ነው። ሰው ኃጢአት ከሆነ ኃጢአት እንዲያደርግ የሚያነሳሳው ሰይጣን ሊሆን ይችላል። Normally ሰይጣን ነው ፈታኙ ማለት ነው። ግን ሰይጣን ሲያነሳሳው አስቀድሞ ፍቃድ ከማን ይጠይቃል? ከእግዚአብሔር። ልክ በኢዮብ ሰዓት ኢዮብን በኢዮብ ማን ነው በእግዚአብሔር ፊት መላእክት ሲቆሙ እናያለን መጥተው፣ በእነርሱ መካከል ደግሞ ሰይጣን አለ። ስለማን ሊናገር? ስለ ኢዮብ። ኢዮብን ለመፈተን እግዚአብሔርን ፍቃድ ሊጠይቅ ይመጣል። ልክ እንደዚህ ሁሉ ሰይጣን ፍቃድ ይጠይቃል ምንም ነገር ሲያደርግና ሰይጣን ቀጥታ መጥቶ ስለፈተነ ወይም ኃጢአትን እንዲሰራ እንዲቆጥር ስላነሳሳው አነሳሳው ተብሏል። ይህን ነገር እንዲያደርግ ደግሞ እግዚአብሔር ስለፈቀደለት ለእግዚአብሔርም ተቀጥሎ ሊናገር ይችላል ነው። ከዛ አንጻር ልናይ ይገባል እና የአንዱ ለአንዱ ሲነገር እንደዚህ እያምታታን፣ ስለዚህ አሁን ሰይጣን እግዚአብሔር ነው ማለት ነው ልንል አንችልም። እግዚአብሔር ሰይጣን ነው ማለት ነው ልንል አንችልም። አሁን እንደ ቅድሙ ልጅ አባባል ቢሆን ልክ እንደነዚህ አይነት ነገሮችን እንደማንሳት ነው እና የወደቁ ነገሮችን ነው የሚያነሳው ወንድማችን። ለማንኛውም ጥያቄ እዚህ ላይ ይብቃኝና ባቡ ማነው በፍቅረ ጥያቄ ልዝጋው። በቃ 2 ደቂቃ ብቻ ስጡኝና ማለት ነው። በ2 ደቂቃ ውስጥ ስንዘጋው ይህንን የዛሬውን ውይይታችንን መጽሐፍ ቅዱስ ብቻ የሚለው ትምህርት እንግዲህ ከቅድም ጀምረን አንስተን ተመልክተን ነበር። መጽሐፍ ቅዱስ ብቻ የሚለው ትምህርት የመጀመሪያው ልናውቀው ልንረዳው የሚገባው ነገር ገና ከጅምሩ reasonable ም አይደለም፣ ማለት ምንም logical ያልሆነ ትምህርት ነው። እንዴት ያላችሁኝ እንደሆነ ለምሳሌ አንድ ሰው መጽሐፍ ቅዱስ ብቻ ብሎ ተነሳ፣ infallible የሆነ የማይሳሳተው የእግዚአብሔር ቃል በጽሁፍ ያለው ብቻ ነው ብሎ ቢያስብ ወይም መጽሐፍ ቅዱስ ብቻ ነው ብሎ ቢያስብ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ እንደሆነ በምን ያውቃል? ለምሳሌ ዕብራውያን መልእክት የምር መጽሐፍ ቅዱስ ውስጥ እንደሚካተት በምን ያውቃል? ምክንያቱም በጥንት ቤተክርስቲያን ላይ debate ያለበት መጽሐፍ ነው። ዕብራውያንን ጨምሮ የያዕቆብ መልእክትን፣ ሁለተኛ ጴጥሮስን፣ ሁለተኛ ዮሐንስና ሶስተኛ ዮሐንስን፣ የያዕቆብ መልእክት፣ የዮሐንስ ራእይ፣ አሁን እንደነዚህ አይነት መጽሐፍቶች debate አለባቸው። በቤተክርስቲያን ውስጥ ራሱ debate ነበረባቸው። እነዚህ ነገሮች በመጽሐፍ ቅዱስ ውስጥ ይካተታሉ ወይስ አይካተቱም የሚል ነገር ነበረባቸው። መጽሐፍ ቅዱስ እንደሆኑ በምን ያውቃል? አሁን እሱ በኋላ ላይ ነው ቤተክርስቲያን ጉባኤ እየሰራች በአንዳንድ ሊቃውንቶቿ በኩል ይህ መጽሐፍ ቅዱስ ነው ብላ ማወጅ ጀመረች። በጉባኤ ደረጃም እንደዚሁ በካርቴጁ ጉባኤ ላይ ይህ መጽሐፍ ቅዱስ ነው ብላ ዮሐንስ ራእይንም አንድ ላይ ሁሉንም ጨምራ ስትሰጥ እናያለን። የሐዲስ ኪዳን መጽሐፍት ማለት ነው። So ከዚህ አንጻር መጽሐፍ ቅዱስ ነው ብላ እንኳን የሰጠችው ማናት? ቤተክርስቲያን ናት። So መጽሐፍ ቅዱስ ብቻ የሚል ከሆነ አንድ ሰው እስቲ መጽሐፍ ቅዱስ ላይ 27 የሐዲስ ኪዳን መጽሐፍ አለ የሚል ያምጣልን። የለም። እነዚህ መጽሐፍቶች እውነትም የራሳቸው የሐዋርያት ስራ እንደሆኑ በምን ያውቃል? አይታወቅም። Even እኔ እንደው ሌላው ይቅርና ለምሳሌ አንድ ዝም ብላችሁ አንድ መልእክት ውሰዱ። ለምሳሌ የሮሚ መልእክት ውሰዱት። የሮሚ መልእክትን ውሰዱትና የሮሚ መልእክት የምርም የራሱ የጳውሎስ ሐሳብ እንደሆነ የጳውሎስ ትምህርት እንደሆነ በምን ይታወቃል? እላዩ ላይ የጳውሎስ ስም ስላለ አይሆንም። ይሄ by the way ማስረጃ ነው። ምክንያቱም የሆነ ሰው በጳውሎስ ስም ጽፎስ ቢሆን በ biblical criticism የሚባል field አለ በትምህርት ደረጃም ማለት ነው። ይህም ምንድነው? የመጽሐፍ ቅዱስን ጽሁፎች ወይም መጽሐፍቶች የተለያዩ manuscript ኦችን ምናምን እያገላበጡ እንዴት ነው corrupt አድርጓል ወይ ተበክሏል፣ ተበርዟል ወይ መጽሐፍ ቅዱስ ምናምን የሚሉ ነገሮችን የሚመረምሩ ሰዎች ማለት ነው። እና በዚህ በ biblical criticism ውስጥ ምሁራኑ እንደዚህ አይነት ነገር ላይ የሚሰሩ ምሁራን ማለት ነው፣ scholar ኦቹ የሚሰሩት ምን ድረስ ሄደው ነው? አሁን survive እስካደረገው manuscript ድረስ ብቻ ሄደው ነው። ከዛ በፊት ስላለው ነገር ግን አያውቁም። ምክንያቱም original የሆነ መጽሐፍ የለም። ማቴዎስ የጻፈው original የሆነ መጽሐፍ አለ? የለም። ማርቆስ፣ ሉቃስ፣ ዮሐንስ፣ ሐዋርያት ስራ፣ ሌሎች የጳውሎስ መልእክታት፣ ሌሎችም ጠቅላላ የሐዲስ ኪዳን መጽሐፍት አንዳቸውም እንኳን original የሆነ ነገር የለም። እደ ክታብ ነው ያለው። እሱም ደግሞ እንደው በጣም earliest ነው ከተባለ ሁለተኛው ክፍለ ዘመን ላይ ምናምን ያለ፣ እሱም ደግሞ በጣም በ fragment ደረጃ በብጥስጣሽ ደረጃ ማለት ነው። አብዛኞቹ ወደ አራተኛ ክፍለ ዘመን ወደ አምስተኛ ክፍለ ዘመን እና ከዛ በኋላ የሚመጡ ናቸው። ከዛ አንጻር ከዛ በፊት ከነዚህ manuscript ኦች በፊት ምን ሊሆን ይችላል ያለው ማለት ነው። ምናልባት ከተበከለ ነገር ላይ የተወሰዱ ቢሆኑ እነዚህ ሁሉ መጽሐፍቶች ሜትስጌር የሚባል አንድ ፕሮቴስታንት አለ። እንደውም ላጫውታችሁ ስም ሜትስጌር የሚባል ከባርት ኤርማን ጋር ሆኖ አንድ ላይ የጻፈው ጽሁፍ አለ። The New Testament Its Transmission and Corruption የሚል ነገር መጽሐፍ ነው። ይሄ እዚሁ ጋር አስቀምጥላችኋለሁ እኔ መጽሐፉን። ምን አይነት ነገር ይናገራል? ሜትስጌር ማለት በጣም እውቅ የሆነ ፕሮቴስታንት ነው። United Bible Society የሚባል አለ። United ማለት የመጽሐፍ ቅዱስ ማህበር ማለት ነው። አሁን የኢትዮጵያ ራሱ የዛ አባል ሳትሆን ትቀራለች ብላችሁ ነው። ለማንኛውም በዛ ውስጥ የቦርድ አባል ሆኖ ሳይቀር የሰራ ሰው ነው። መጽሐፍ ቅዱስ ተርጓሚ ነው ሰውየው ማለት ነው። ሜትስጌር በ American Bible Society ውስጥ still በአሜሪካን የመጽሐፍ ቅዱስ ማህበር ውስጥ ሳይቀር የቦርድ አባል ሆኖ የሰራ ሰው ነው። እንዳልኳችሁ መጽሐፍ ቅዱስ ተርጓሚ ነው። ይህ ሰውን ብሎ የተናገረው በዚህ መጽሐፉ ላይ በ biblical criticism ውስጥ ሄደን የምንመለከተው ይላል እስከ እጃችን ላይ እስከደረሰው እስከ እደ ክታቡ ድረስ ነው። መጨረሻ ላይ እስካለው እደ ክታብ ወይም manuscript ድረስ ነው። እነዚህ አሁን ያሉት እደ ክታባቶች ራሳቸው ግን ምናልባት በፊት ለምሳሌ ቅዱስ ጳውሎስ የሆነ መልእክት ይጽፍና ለሆነ ቦታ ሲልክ ማለት ነው፣ ወደ ሆነ ቤተክርስቲያን ሲልክ ያ መልእክት circulate ያደርጋል በየቦታው እና circulate ሲያደርግ ሊበረዝ ይችላል፣ ሊበከል ይችላል። ከተበረዘው ላይ ተቀርቶ ቢሆንስ ይላቸዋል። በጣም የሚያስቁት እኮ በጌታ ስም ምንም ማስረጃ የላቸውም። ምን ማስረጃ አለ? ቢሆን እንደዛ መጽሐፍ ቅዱስ ይህንን ነገር እንዴት ይፈታል? አይፈታም። So የእግዚአብሔር ቃል ግን ሲናገር እንደዚህ አለ። ቅዱስ ጳውሎስ በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ስለ ቅድስት ቤተክርስቲያን ሲናገር ቤቱም ይላል የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። So የእውነት ሁሉ አምድና መሰረት foundation ኗ pillar ኡ ማለት የእውነት foundation ና pillar ማናት? ቤተክርስቲያን ናት። ስለዛ ከቤተክርስቲያን ነው እውነት የሚገኘው። So መጽሐፍ ቅዱስ ከቤተክርስቲያን የተገኘ አንድ እውነት ነው። የመጽሐፍ ቅዱስን እውነትነት ከራሱ ከመጽሐፍ ቅዱስ እንኳን ልታገኝ አትችልም። ስለዛ በስተመጨረሻ ማነሳላችሁ ነገር መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስን እንኳን እንድጥሉት የሚያደርግ ትምህርት ነው። መጽሐፍ ቅዱስ ብቻ ካላችሁ መጽሐፍ ቅዱስን ትጠላላችሁ። ምክንያቱም ለመጽሐፍ ቅዱስ ምንም ማስረጃ ስለሌለ። ከታሪክ አንጻር እንመልከት ብትሉ ታሪክ infallible አይደለም።
ሊሳሳት ይችላል። ታሪክ ራሱ የሚሳሳት ከሆነ ለመጽሐፍ ቅዱስ መሰረት መሆን አይችልም። መሰረት ከሆነም መሰረት የሆነው የሚሳሳት ነገር ከሆነ ከእሱ የተገኘው መጽሐፍ ቅዱስ ምን ሊሆን ይችላል? የሚሳሳት fallible የሆነ ነገር ሊሆን ይችላል። የሚሳሳት ከሆነ ደግሞ የእግዚአብሔር ቃል ሊሆን አይችልም። ምክንያቱም የእግዚአብሔር ቃል አይሳሳትም። መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ብሎ መጽሐፍ ቅዱስን ወደ መጣል የሚያመራ ነው። ባርት ኤርማን ብያችሁ ነበር። ባርት ኤርማን በፊት ፕሮቴስታንት የነበረ ሰው ነው። አሁን agnostic የሆነ ሰው ነው። ማለት atheist ነገር ነው። በመጽሐፍ ቅዱስ አያምንም፣ በእግዚአብሔር አያምንም። ግን New Testament scholar፣ የአዲስ ኪዳን scholar ተብሎ ነው የሚጠራው። እና አሁን እሱ ወደ እንደዚህ አይነት ነገር ያመራው አሁን እንደነዚህ አይነት ነገሮች ናቸው። መጽሐፍ ቅዱስን መረመርኩት፣ በቃ እኔ የተበረዘ መስሎኛል፣ በቃ አልቀበልም ማለት ጀመረ። እና እሱ ከዚህ አንጻር ልንመለከተው ይገባል። መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ ብቻ ካልክ ሲጀመር ከሊቃውንት መጥቀስም አትችልም። አሁን ፍቅሬም ያነሳውም ይህን ነው። ቅድም እኔም አንስቼው ነበር normally ውይይቱ ላይም ሊቃውንትን የምታነሳ ከሆነ ሊቃውንት infallible አይደሉም፣ የማይሳሳቱ አይደሉም፣ ሊሳሳቱ የሚችሉ ናቸው የሚል ትምህርት አለ። ፕሮቴስታንቶችም ይህንን ነው የሚቀበሉት። በዋናነት እንደውም አጥንተው የሚያስቀምጡት ከመጽሐፍ ቅዱስ ውጪ infallible የሆነ ነገር የማይሳሳት ነገር ምንም የለም ብለው ስለሚያስቡ እነሱ ከተሳሳቱ መጽሐፍ ቅዱስ አብሮ ይሳሳታል ማለት ነው። እነዚህ ሊቃውንት አሁን የጠራቸው። ስለዛ ከዛ አንጻር ልንመለከተው ይገባል ነው። እና ይብቃን። በጣም ብዙ ሰዓት ወሰድን። ወንድማችን ቢኖር በጣም መልካም ነበረ። ጥያቄ ሊጠየቅ ሲል ፈረጠጠ እንበለውና ቢኖር ጥሩ ነበር፣ መልካም ነበረ። More በደንብ እንትን እንድንል ማለት ነው። ለማንኛውም ይቆየን። አመሰግናለሁ። ምናምን ጨርሻለሁ።